ቢዝነስ ላይ በየ phase ኡ challenge አለው። መጀመሪያ ቢዝነስ ይሄ ገና የሚወለድበት ጊዜ ላይ challenge አለው። እያደገ ያለበት ድክድክ የሚልበት ጊዜ ላይ challenge አለው። እያደገ ሲመጣም challenge አለው። በነገራችን ላይ ብዙ ጊዜ entrepreneur ኦች የሚሰሩ ስህተት ይሄ ነው። በቃ ማለት ቢዝነሱ እነሱ ብቻ ካሉ የሚሰራ አድርገው develop create ያደርጉታል። ከዛ በኋላ እነሱ ቢዝነስ ሳይሆን ያላቸው ስራ ነው ያላቸው። እኔን ሳይፈልጉ ቢዝነሶቹ በራሳቸው እንዲሰሩ ነው ማድረግ የምፈልገው። ይህን ስታረጊ ነው real entrepreneur የምትሆኝ። ለምን entrepreneur ያል ዋረን ባፌት ተኝቶ ቢዝነስ መስራት የሚችል ሰው ነው። መውደቅ የሚባል ነገር የለም እስካላቆምን፣ በዛ ነገር ላይ give up እስካላደረግን ድረስ። እየሞከርን ከሆነ ግን it's learning journey። እኔ failure ኦች ወይም ደግሞ ጊዜያዊ obstacle ኦች፣ ውድቀቶች የሚያስተምሩንን ያህል ዩኒቨርሲቲዎች አያስተምሩን። እኔ I was banker ነበርኩኝ እና በጣም ብዙ ጓደኞቼ የዛ ሰዓት ላይ መውጣትና ቢዝነስ መጀመር ይፈልጋሉ፣ ግን ባይሳካስ ብሎ ነው የሚፈሩትና የሆነ ጦር ሜዳ መሄድ ሰው ምናምን ነው የሚመስላቸው። ጦር ሜዳ መሄድ ሰው እንኳን ይሄን ያህል አይፈራም። ለምን? ጦር ሜዳ ውስጥ ስትሄጂ ወይ በህይወት ትመለሻለሽ ወይ ህይወትሽን ታጫለሽ። አንድ በጣም የምወደው አባባል አለ፣ "Think big, start small, act now." አንድ entrepreneur honestly ስራ ሲጀምር መጀመሪያ ማድረግ ያለበት ቁጭ ብሎ ቢዝነሱ ምን ሊመስል እንደሚችል fantasize ማድረግ ነው። ምንም ነገር በሌለው ሰዓት ትልቅ ነገር ማሰብ ካልቻለ he's not true leader or true entrepreneur።
ሰላም፣ እንዴት ናችሁ ውድ ተመልካቾቻችን? የዛሬ እንግዳችን የ Golden Sales and Marketing መስራችና ባለቤት የሆነው ቢኒያም ጎልደን ዛሬ አብሮኝ ይገኛል። ቢኒ፣ እንኳን ደህና መጣህ።
እንኳን ደህና ቆየሽኝ።
Thank you በጣም ጥሪዬን አክብረህ ዛሬ በዚህ ፖድካስት ላይ፣ በዚህ ፕሮግራም ላይ ስለተገኘህ።
Thank you። እኔም በጣም ደስ ብሎኛል። የሚገርም energy ያለው ፖድካስት ነው። Dreams ያለውን energy አውቀዋለሁ። I love it እና እዚህ ቦታ ላይ ሆኜ ደግሞ ስለቀረብኩኝ ለእኔ great pleasure።
በ21ኛ ክፍለ ዘመን ጀግኖች በሚለው ፕሮግራማችን ላይ ተገኝተህ ነበር እና ከዛው ጀምሮ ራሱ የነበረ energy was በጣም amazing፣ ለሰው የሚያስተላልፈው even ከዛን ያን ቀን ራሱ ያልካቸው ሜሴጆች ለእኔ እስካሁን ድረስ ትልቅ lesson ሆነውልኛል እና ላመሰግን እፈልጋለሁ።
Thank you, my dear። እኔ በጣም አድርጌ አመሰግናለሁ። የ Dreams family ነኝ። በጣም የምወደው ስራ ነው የምትሰሩት፣ ትልቅ ስራ ነው የምትሰሩት ከልብ ማለት ነው እና really appreciate። ባገኘሁት አጋጣሚም ያለኝን ጥቂት ልምድ፣ ያለውን የሰጠ ንፉግ አይባልም ይባላል እና በጣም የምወደው አባባል ነው እና ትንሽ ነገርም ቢሆን ይዘን መተን እናካፍላለን። እዚህ ጋር ነው ያለውን የሰጠ ስል አንድ በጣም የምወደው ገጣሚ አለ እና ከሱ ላይ ሁለት ስንኞች ብልልሽ ደስ ይለኛል። በእውቀቱ ስዩም ነው፣ በጣም ታዋቂ ነው እና ምን ይላል? ሌሊቱ ይነጉዳል፣ እሳቱ ይነዳል፣ አልቦዘነም ጣቴ ጊዜና ጭራሮን አፍሶ ይማግዳል። ባዶ ድስቴ ልጣድ ባዶ ለማገንፈል ከንፍገት ይሻላል እጦትን ማካፈል ይላል። እና አንዳንዴ እንደዚህ አይነት ትላልቅ መድረኮች ላይ መተሽ ስታካፊ በጣም ትልቅ ስራ የሰራሽ ምናምን ጥንቅቅ ያልሽ እንደ መልአክ ምናምን የሆንሽ አድርገው የሚያስቡ ሰዎች ካሉ እጦታችንንም ያለፍነውን የወደቅነውን ያጣነውንም ነገር ነው መተን የምናካፍለው፣ ሌላ ሰው ሲመጣ ያን ነገር እንዳያጋጥመው ማለት ነው።
Wow፣ በጣም ደስ ይላል። Thank you በጣም እሱን share ስላደረከን። So ቢኒ፣ በዚህ ፕሮግራም ላይ በጣም እንድናወራበት plus ደግሞ በጣም ብዙ ሰዎችን ይጠቅማል፣ ያስተምራል። በዚህ ሰዓት ላይ ደግሞ በጣም አስፈላጊ ነው ብለን እኔ ከአንተ ጋር ማውረቼ እኔም በደንብ ያሰብኩበት more ስለ business topic ላይ እንዲሆን ነው እና so Golden Sales እና Marketing የሚለውን ለመክፈት ወይ ደግሞ ለመጀመር ስትል የነበረህን journey ወይ process ምን ይመስል ነበረ?
Wow፣ እንዳልሽው ቢዝነስ ላይ ማውራት ያለብንም ጊዜ ነው። ብዙ entrepreneur ኦች መውጣት አለባቸው። ሀገራችንም አሁን ብዙ ስራ ፈጣሪዎችን ትፈልጋለች እና እዛ ላይ ብዙ ልምዶቼንና አንዳንድ ሀሳቦችን አካፍላለሁ። እኔ ወደዚህ journey ስገባ I was employee of Ethiopian Airlines and Commercial Bank of Ethiopia። እዛ ሁኜ እየሰራው እያለው በቃ ከዛ ወጥቶ መስራት እንደምችል የተሻለ አቅም እንዳለኝ ተረዳውኝ። የሚገርምሽ እንደ አብዛኛው ኢትዮጵያዊ ወላጆቼ ተማር፣ ስራ ያዝ የሚል ትእዛዝ ተኮር ምክር ነው የሚሰጡን እና በቃ ጥሩ ውጤት አምጣ፣ ስራ ያዝ። ስለዚህ ጥሩ ውጤት አመጣው፣ relatively ስራ አገኘው። ሳየው ግን ህይወት እንደተባለው ስራ በመያዝ ብቻ ሙሉ አትሆንም እና ከዛ የተሻለ ነገር መስራት እንደምችል ሲገባኝ እዛ ሆኜ ነው በቃ የሆነ እንቅስቃሴ ወደ ጀመርኩት፣ ማዕበሉን ያስነሳሁት። እዛው ቢሮ ውስጥ ጓደኞቼን ተገትጋቸው ጀመር። ከዚህ ወተን እኮ ትልቅ ስራ መስራት እንችላለን guys፣ እዚህ ስለ ደሞዝ አነሰ ምናምን አማርረው እኮ we can determine our own economy, we can set our own economy እና ለምንድን ነው እዚህ አለቆች ዋጋ ገንዘብ አልጨመሩልም ጨመሩልን ብለን የምንከራከረው? እንውጣና እንስራ እላቸው ነበር እና አንዳንዶቹ እንደ ቀልድ ያዩታል፣ አንዳንዶቹ ደግሞ ትንሽ ማፌዝም ይመስላቸው ነበሩ።
ግን በቃ I was persistent የሚገርምሽ ነገር። እና በዛ determination ውስጥ እያለፍኩኝ የሆነ ሰዓት ላይ 2016 January 1 ሲል ከየትኛውም አይነት employment resign አደረግኩኝ። የራሴን የ business journey ጀመርኩኝ ማለት ነው። አልጋ ባልጋ ነበረ ማለት ይከብደኛል፣ ግን አንድም ቀን regret አድርጌ አላቅም። አንድም ቀን የሚገርምሽ ለምን ወጣው ብዬ አላቅም። እና ትልቁ challenge ከቤተሰብ ይጀምራል። አንዳንዴ ከሆነ አይነት ህይወት አንቺ ይሄ ህይወት አይገባኝም ብለሽ ወደ ሆነ ህይወት ልትሸጋገሪ ስትይ የሚያስፈራሩሽ፣ የሚመልሱሽ ምናምን አጠገብሽ ያሉ ሰዎች ናቸው። እና ቤተሰብ፣ እናቴ ምናምን "ተው አንተ ልጅ፣ ቀብጠህ ነው ስራ የምትለቀው፣ ስንቱ ስራ አጥቶ ባለበት ሀገር አንተ ስራ ረግጠህ ትወጣለህ፣ ደግሞ ይህን ከመሰለ ድርጅት" ምናምን። ጓደኞቼም "ይኸውልህ እንዳንተ ጠግቦ የወጣ በኋላ ስራ አጥቶ እንደዚህ ሲንከራተት እከሌ የሚባል ሰው እናውቃለን እና እንደሱ ነው የምትሆነው" ምናምን ብለው ያስፈራሩኝ ነበር። ግን I decided ህይወት በቃ ደስ የሚል adventure ነው። እና ወጣሁኝ፣ በራሴ የተለያዩ activity ዎች ውስጥ ገባው። Journey ው በጣም ደስ የሚል ነበር። አንዳንዴ ትክክለኛውን ቢዝነስ እስክታገኚ ድረስ ብዙ ስራ ልትሰሪ ትችላለሽ። እና የመጀመሪያው ቢዝነሴ ኢንተርኔት ቤት ነበር። ኢንተርኔት በሰዓት።
እዚች ጋ ቢኒ፣ sorry፣ ወስነህ እንድትወጣ ያደረገ ነገር ምንድን ነው? Because I'm sure ልክ ከአንተ ጋር የሚሰሩትን በቃ እንውጣ፣ የተለየ ነገር እናድርግ፣ እንስራ። Plus ደግሞ አሁን ራሱ ብዙ ሰው ይሄ ለእኔ አይገባኝም፣ ከዚህ በላይ ማድረግ እችላለሁ ብሎ የሚያስብ ነገር አለ። ግን እንደዛም እያለ ያለበት still የሚቀር አለ። Plus ም አንተ የሚይዝህ ነገር ሊኖር ይችላል። እና አንተ ለቀህ ስትወጣ plus ደግሞ ያ እንወጣለን ምናምን ያሉት ግን የቀሩ ሊኖሩ ይችላሉ። ወይ ደግሞ at this point ራሱ ብዙ ነገር ማድረግ ፈልገው በተለያየ ምክንያት የሚቀሩ አሉ። So ለአንተ ምን ነበር ያ pushing point የነበረው?
Thank you ሄርሜላ። እኔ ትልቁ ነገር መጽሐፍቶች በጣም አነብ ጀመርኩኝ። ያው awareness ነው። ሁልጊዜ aware ስትሆኚ፣ ስትነቂ ያለሽበትን ሁኔታ ታያለሽ። እዚህ ጋር ይገባኛል አይገባኝ የሚለውን ጥያቄ የምትለየው ከመንቃት ጋር ነው። እና እኔ መጽሐፍቶች በጣም አነብ ነበረ። የሆነ ሰዓት ላይ በቃ ወደ personal development መጽሐፍቶች፣ ወደ self help books እና ወደ ተለየ ብቻ ስለ ሰው ልጅ አቅም ወደሚናገሩ ነገሮች focus ማድረግ ጀመርኩኝ። እና በሂደት ከፍልስፍና መጽሐፍቶች ጀምሬ፣ በዛን ጊዜ እነ ኦሾ ነበሩ፣ እነ ጥበብ ከጲላጦስ ምናምን፣ በእኛ generation ያሉ ሰዎች ይረዳሉ። በቃ ከተማ ውስጥ popular የነበሩ መጽሐፍቶች ናቸው። እና እነሱን ጀምሮ ወደ ሌሎች መጽሐፍቶች You Can Win ምናምን፣ finally Rich Dad Poor Dad የሚለው መጽሐፍ ጋር ስደርስ በጣም በቃ ከእጄ ልለየው አልቻልኩም። መጽሐፉን ጠዋት ቢሮ ስሄድ ይዤው እሄዳለሁ። ከቢሮ ወደ ቤት ስገባ እና አንዳንዴ መጽሐፉ እጄ ላይ ነተበ። የሚገርምሽ አሁን ሲገባኝ መጽሐፉን ሳላነበው መያዝ ደስ ይለኝ ነበር። ለካ energy ውን ነው connect አደርጋለሁ፣ እዛ መጽሐፍ ውስጥ ካለ energy ጋር connect አድርጌ ቆይ ነበር። መጽሐፉ አጠገቤ ሲሆን የሚሰማኝ የሆነ comfort ና የሆነ አይነት strength ነበር። እና ቢሮ አስቀምጠዋለሁ፣ አነበዋለሁ፣ አንድ ገጽም ይሁን አንድ መስመርም ይሁን ታክሲ ውስጥ ሲሄድ ምናምን። እና ያ ነገር ውስጤን እያነቃው አቅሜን እንዳቅ እያደረገኝ እና I can do better ከዚህ የተሻለ፣ because እዛ ውስጥ ሆኜ ተደጋጋሚና አሰልች የሆነ ስራ ነው የምሰራው። በቃ ትላንት ምሰሪው ነው የምትደግሚው፣ ደሞዝሽ አይለወጥም፣ impact ሽ ምንም impact የለሽም። አንቺ ብትወጪ next day ሌላ ሰው ይተካል። ስለዚህ ከዚህ ወጥቼ significant የሆነ impact መፍጠር የምችልበት potential አለኝ የሚለው ነገር መረዳቴ፣ ሁለተኛ ደግሞ እያንዳንዱ የሚገጥመኝን challenge ለመቀበል I was committed። በዛ ሰዓት ላይ በጣም ready ነበርኩ። የሚገርምሽ ያኔ ቤተሰብ ጋር ነበር የምኖረው። እና best time to make decision is while you are living with your family, because ምንም ነገር የምቸገረው ነገር የለም። በቃ ሲገባኝ ምንድን ነው መሆነው፣ at end of the day የጀመርኳቸው የቢዝነስ እንቅስቃሴዎች ባይሳኩ ማድርበት ቤት አለኝ። የ mother መሶቧ ክፍት ነው፣ እንኳን ለልጆቿ ለጎረቤት ክፍት ነው። እና ያ confidence ሰጠኝ። እና እንደዛ ነበር በቃ ራሴን ማወቄ፣ አቅሜን መረዳቴ፣ መጽሐፍቶች፣ የተለያዩ የውጭ ስልጠናዎች በኦዲዮ በምናምን መውሰድ ስጀምር ያን ጊዜ እየተቀጣጠለ መጣ እሳቱ። ከዛ የሆነ ሰዓት ያው መፈንዳት ነው፣ ምንም አይመልሰውም።
ወሰንክ። ከወጣህ በኋላ ምን ነበረ first step ያደረግከው Golden Sales? And በዛ ላይ ደግሞ ለምንድን ነው sales and marketing ስ የመረጥከው?
Thank you so much። የሚገርምሽ ከዛ ከወጣሁኝ በኋላ የተለያዩ ቢዝነሶችን ሰራው። ኢንተርኔት ቤት ነገር ነበረችኝ በሰዓት፣ እሷም አላዋጣችኝም። ከጓደኛዬ ላይ ገዝቼው ነበር፣ መልሼ ለሌላ ሰው ሸጥኩት። ጓደኛዬ ሲሸጥልኝ አሪፍ ነው፣ አሪፍ ይሰራል ምናምን ብሎኝ ነበር የሸጠልኝ። ሳየው እንደ ልብ አይሰራ ምናምንም፣ በቃ እኔም ለሌላ ሰው እንዳለ ከነ ወንበሩ ከነምኑ ሸጥኩት። ከዛ ዱባይ ሄዶ ማምጣት በሻንጣ እቃ ያዋጣል ምናምን ሲሉ ሰማው። ያው ሁሉ ነገር ትሞክሪያለሽ በዛ እድሜ፣ ምክንያቱም በቃ አቅሜን የቱ ጋር እንደሆነ ስላልተረዳ ሁሉ ነገር ነበር የምሰራው። ደፋር ነኝ፣ እሞክራለሁ። እና ዱባይ ሄጄ እቃ ማምጣት ጀመርኩኝ። ከዛ በሻንጣ እቃ ምናምን ቤት ውስጥ በቃ ጥቅ ማለት ጀመረ። እና mother ወይ ይሄንን እቃ ከዚህ ቤት አውጣልኝ ወይ አንተ አውጣልኝ አለች። መረራት። ለምን አንድ ሰው ሲመጣ አንድ ቲሸርት ለመግዛት ሶስት ሻንጣ ነው ወይ ሶስት ፌስታል ነው የሚዘረገፈው ቤት ውስጥ፣ እና ያ ነገር ቤቱን messed up ያደርገዋል። እና okay፣ ስለዚህ ሱቅ መክፈት አለብኝ ብዬ የሴቶች ቡቲክና ኮስሞቲክስ ቤት ከፈትኩ። እሱንም ስራውን አልወደውም። የሚገርምሽ ነገር ማትወጂውን ስራ፣ በኋላ እንመጣለን፣ ስለ ቢዝነስ ሀሳቦች አካፍላለሁ። ሰው ምን አይነት ቢዝነስ ስራ እንዴት manage አድርገው ምናምን የሚለውን፣ እና እኔ ራሴ ቆሜ ለመስራት proud ያልሆንኩበትን ቢዝነስ ነበር የከፈትኩት በዛን ሰዓት። እና ልጅቷ ስትቀር ቆሜ አልሸጥም ነበር። ምክንያቱም በቃ እዛ ቦታ ላይ ራሴ ማየት አልቻልኩም። ይሄ እና አጠገቤ ሌላ ልጅ ነበር የሚሸጥ ኮስሞቲክስ እና አንዳንድ ነገሮች፣ አሌክስ ይባላል። እሱ ደግሞ ስራው እንዴት እንደሚወደው፣ ቀኑ ሙሉ እቃዎቹን ብድግ እያለ እያራገፈ በጨርቅ እየወለወለ እያለ ነው የሚያስቀምጠው። ሊገዙ ይመጡ ሴቶች ሲመጡ በቃ በደንብ አዋርቶ አማክሮ ከቆዳሽ color ጋር ከጸጉርሽ ጋር ይሄዳል ምናምን ያለ ነው የሚሸጠው። እና passion ኑ በጣም ይገርመኝ ነበር። እኔ ደግሞ በቃ ከሌለች ካመማት ምናምን ይዘጋል። So ያን ቢዝነስ አላዋጣኝም፣ አጣራሁት፣ ሸጥኩት። በኤግዚቢሽን ላይ ገብቼ እቃዎችን በሙሉ አጣራው። ከዛ ወደ ሚዲያ ስራ መምጣት ጀመር። አሁን by the way የዛን ሰሞን አካባቢ ነው ዳዊት ድሪምስ ጋር መጥቼ ስልጠና የሰለጠንኩት። እና የሁለተኛ batch ምናምን መሰለኝ ዳዊት ጋር ስልጠና ከሰለጠኑ ማለት። ስልጠና በጣም ነው የምወደው። ከተማ ውስጥ አሉ የሚባሉ ስልጠና ተቋማት ያልወሰድኩበት የለም። ሁሉም ጋር አለ። ጥሩ ነገር ያላቸው ሰዎች ጋር ሄጄ መማር ደስ ይለኛል። አሁንም እንደዛ አደርጋለሁ። እና ከዴቭ ጋር ከተማርኩኝ በኋላ ደግሞ I get very inspired እና more ስልጠናው አካባቢ coaching ኡ ጋር training ኡ ጋር መስራት እንደምችል ገባኝ። እና ያን ጊዜ ሚዲያና event የሚል license አውጥቼ ነበር። Golden ሚዲያና Event። So የሬዲዮ ፕሮግራም ጀመርኩ። እና የሬዲዮ ፕሮግራም ጀምሬ ዴቭንም እዛ ሬዲዮ ላይ እንስራ ምናምን ምናምን እለው ነበር በዛ ሰዓት። እና ዴቭ ገና ነኝ ትንሽ ጊዜ ምናምን ይለኝ ነበረ። ጀመርኩኝ። አንድ አመት ሰራው ሬዲዮ ላይ። ሬዲዮ ላይ ቢዝነስ እና personal development ነበር ማቀርበው ሬዲዮ ላይ፣ ኢትዮፒክ የሚባል የራሴ የፕሮግራም አዘጋጅቼ አሃዱ ሬዲዮ ላይ ማለት ነው። እና የሚገርምሽ ነገር አብራኝ የምትሰራ እንደዚህ ሌሎች ባለሙያዎችን ይዤ ነው አብሬ ገብቼ የምሰራው። እና ምን አለችኝ፣ "ቢኒ፣ አንተ እኮ ስልጠና ላይ በጣም ጎበዝ ነህ እና በቢዝነስ ደግሞ ሬዲዮ ላይ ስለ ቢዝነስ ስናስተምር one to one ይመጣሉ ልጆች ምክር ፈልገው sales ላይ፣ ቢዝነስ ላይ፣ personal development ላይ፣ እንደዚህ አይነት ሱስ አለብኝ፣ እንዲህ አይነት ነገር አለብኝ፣ sales ን ማወቅ እፈልጋለሁ፣ ስራ መጀመር እፈልጋለሁ የሚሉ ልጆች፣ ትንሽ የቢሮ ነበረችኝ መገናኛ ጋር፣ one to one ይመጡ ነበር። So እነሱን ለምን ሰብስበህ አታሰለጥናቸውም? በተለይ ደግሞ sales ላይ የሚያሰለጥን የለም ምናምን የሚል ሀሳብ ስናወራ፣ of course ሳስበው ኢትዮጵያ ውስጥ sales ማንም ሰው ብድግ ብሎ የሚሰራው ስራ ነው። Sales ደግሞ ባደጉት አገራት በጣም ትልቅ ሙያ ነው። የ insurance brokers፣ የ real estate agent፣ stock agent ኦች ምናምን ከፍተኛ ተከፋይ ናቸው። They're wealthy። እና ኢትዮጵያ ውስጥ ደግሞ በጣም የደከመ ነው ኢንዱስትሪው። So okay፣ ስልጠና መሰልጠን ካለብኝ ያልተነካ area ነው ማሰልጠን ያለብኝ። እኔ personal development ማሰለጥናለሁ፣ ሌሎች area ዎችም ላይ ግን የሆነ መደጋገም እንዳይሆን ለገበያው ክፍት የሆነ ገበያው የሚፈልገው አዲስ ነገር ይዤ ልምጣ ብዬ ነው የመጀመሪያውን የሽያጭ ማሰልጠኛ ተቋም በትምህርት ቢሮ እውቅና ያለው የኛ ነው።
የተለየ ነገር።
እና ፍቃዱ ለመውሰድ በጣም ነው ጊዜ ወሰደብን። ለምን ከዛ በፊት የጸጉር ስራ፣ የምናምን ስራ፣ የምግብ ስራ ምናምን ነው የሚታወቀው በሙያ ደረጃ ማለት ነው። Sales ግን ትልቅ ሙያ ነው። ማንም ሰው sales ን master ማድረግ አለበት። በተለይ ደግሞ ድርጅቶች ጎበዝ sales ና passionate የሆነ ethical የሆነ sales ከሌላቸው succeed ማድረግ አይችሉም ብዬ አሁን በጣም የሚገርምሽ sales ላይ ከ10,000 በላይ ወጣቶችን አሰልጥነናል። በጣም ብዙዎቹን በዚህ ዓመት ብቻ፣ አሁን ባለፈው ዓመት ማለት ነው፣ በ2016 ለ3800 ሰዎች የስራ እድል sales ላይ እና digital marketing ላይ ፈጥረናል። እና እንዳየነውም ክፍተቱ በጣም በጣም ትልቅ ነው። ብዙ ድርጅቶች እናሰለጥናለን sales ና marketing ላይ። እና ይሄን ይመስላል አገባቢ።
Wow፣ በጣም ደስ ይላል።
Thank you.
በጣም ብዙ ሰው ነው እያሰለጠንክ ያለው።
Thank you.
ያው ይህን ያህልም ተፈላጊነት አለው ብለህ አስበህ አልነበረም። መጀመሪያም ስትገባ የተወሰነ ሰው ይሆናል ብለህ ነው እና ያው በደንብ ስትሰራበት
Exactly. ጥቂት ነበረ። አሁን ዴቭም ሲናገር ሰማለሁ ብዙ ጊዜ፣ ስጀምር መጀመሪያ በቃ በጣም ጥቂት ሰው ነበረ ምናምን፣ እኔም ስለነበርኩ። እኛ ጋም ስንጀምር ስልጠና honestly 10 ሰው ከመጣልሽ በቃ ያኔ ራሱ ቢሮ 50 ሰው 60 ሰው አይችልም። ጠባብ ነበረች፣ ትንሽ የቢሮ ነበረች። እሷ ላይ ነበር ማሰለጥነው። አሁን almost አዲስ አበባ ላይ ሶስት branch ኦች አሉን። አዳማ ሌላ branch አለን። አራት branch ኦች አሉን። እና በእያንዳንዱ branch ቢያንስ ቢያንስ ከ50 እስከ 80 ሰው ይችላል። ሰፋፊ branch ኦች ናቸው። በጣም busy ናቸው ስልጠና ላይ። እና ስንጀምር ግን ጠባብ ቢሮ ትንሽዬ ነገር ነበረች። እና ሁልጊዜ ስትጀምሪ እንደዛ ነው። ግን ደግሞ ስራሽ ላይ ጥራት ካለው፣ ስራሽ ጥሩ ከሆነ፣ dedicated ከሆንሽ ስራሽ እያደገ እያደገ ይመጣል።
Yes, so በዛን ሰዓት ላይ ምን ነበረ በጣም challenging time የምትለው የነበረው ላንተ?
Honestly ቢዝነስ ላይ በየ phase ኡ challenge አለው። መጀመሪያ ቢዝነስ ይሄ ገና የሚወለድበት ጊዜ ላይ challenge አለው። እያደገ ያለበት ድክድክ የሚልበት ጊዜ ላይ challenge አለው። እያደገ ሲመጣም challenge አለው። በነገራችን ላይ እንግዲህ ወደ ሀሳባችን አሁን ወደ ዋናው ሀሳብም እየገባን ስለሆነ አነሳሳልሻለሁ። እና አንድ ቢዝነስ ሲጀመር ትልቁ ቻሌንጁ የፋይናንስ እና የልምድ ነው። በቃ ፋይናንስ የለውም። ማንም ሰው ሲጀምር ፋይናንስ ነው ትልቁ። በተለይ በኢትዮጵያ አይነት ሀገር ውስጥ ያለ ሰው ገንዘብ አይበቃውም። ለምን? እኔ አሁን ከቅጥር ከምናምን ከሰራሁት ለቃቅሜ ነው። ማንም ቤተሰብ እንካ ቢዝነስ ጀምር ብሎ የሰጠኝ የለም። እና በጣም low startup capital ነው የሚኖርሽ። ሁለተኛው there is no experience፣ ቢዝነስን manage ማድረግ አትችይም። ስለዚህ ራስሽ ነሽ ሁሉን ነገር የምትሰሪው። በቃ ማናጀር አንቺ ነሽ። እኔ I was a trainer, I was the marketer, I was the manager, I was everything በዛ ቢዝነስ ላይ ማለት አንድ ሰው ሆኜ በቃ ሁሉንም። ከዛ ቀስ እያልኩ ነው አንድ secretary ቀጠርኩ። እሷና እኔ የሆነን እሷ ትመዘግባለች፣ እኔ ያሰለጥናለሁ። ከዛ ብቻዬን ሲደክመኝ አንድ አሰልጣኝ ቀጠርኩ። ከዛ ደግሞ okay እዚህ አካባቢም ፍላጎት አለ ምናምን ሲሉኝ መገናኛ ሁለተኛ፣ ቦሌ ነበር የመጀመሪያ የከፈትኩት፣ መገናኛ ከፈት፣ ከዛ ሜክሲኮ፣ ከዛ ፒያሳ፣ ከዛ አዳማ ሲሉኝ አዳማ እያልን ነው እየሰፋን የሄድነው። እና ስለዚህ ሲጀመር የፋይናንስ፣ የ management ችግር፣ even አዲስ ነገር ይዘን ስለመጣን ፍቃድ የማግኘት ችግር፣ ከዛ ደግሞ የኮቪድም የምንም የምንም ችግሮች ነበሩ። ያኔ የፖለቲካውም ጦርነቱም ግጭቱም ብዙ ነገር ምርጫው ሰዓት ላይ ነበረ። ቢዝነስ ደግሞ ሲያድግ ምኑ እንደሆነ ታውቂያለሽ ችግሩ? ዛሬም በጣም ላወራው የምፈልገው ሀሳብ ይሄ ነው። ብዙ ወጣቶች በስራ ላይ ያሉ በተለይ በጣም ቢሰሙት ብዬ የማስበው ነገር፣ ቢዝነስ ሲያድግ አንቺ ላይ depend ያደረገ ቢዝነስ ከሆነ you get frustrated። ለምን? ሁሉ ቦታ አንቺ ነሽ የምትፈለጊው። አንቺ ከሌለሽ ስራ አይሰራም። ብዙ ቢዝነሶች ኢትዮጵያ ውስጥ አይተሽ ከሆነ ቢዝነሱ እነሱ ናቸው። እነሱ ካሉ ብቻ ነው ቢዝነስ የሚሰራው። እነሱ ከሌሉ ቢዝነስ የለም። ስለዚህ ቢኒያም ምን መሆን ጀመረ ማለት ነው። አምስቱም ቅርንጫፍ መወጣጠር ጀመርኩ። እዚህም ስልጠና፣ እዚህም company ም ስልጠና ይመጣል፣ እዛም እዛም እዛም፣ እና በቃ ጭንቅላቴ ሊፈነዳ ደረሰ። የሆነ ሰዓት ላይ ለምን ቢዝነስ ጀመርኩ የምትይበት ጊዜ አለ። እውነቴን ነው የምነግርሽ። እና ብዙ startup owner ኦች ወይም ቢዝነስ ጀማሪዎች የሆነ ሰዓት ላይ ደስ ይላቸዋል፣ ቢዝነስ ይጀምራሉ ምናምን፣ ተፍተፍ ይላሉ። ያው በአዲስ energy ስለሆነ የሚሰሩት። ስራው እያደገ ሲመጣ ግን load ኡን እነሱ ብቻ ስለሚሸከሙት ማለት ነው፣ እነሱ ካሉ ብቻ ስራ ይሰራል። የሆነ ሰዓት ላይ ገቢዎች መሄድ ይረሳሉ፣ የሆነ ነገር ማድረግ ይረሳሉ። ከዛ የሆነ ነገር ቅጣት ይመጣባቸዋል። እዚህ ደንበኛ ያስቀይማሉ፣ እዚህ እንደዚህ ይሆናል፣ እዚህ እንቅልፍ መተኛት ሁሉ ያቆማሉ። ከዛ መጨረሻ ላይ በቃ ትልቅ headache ውስጥ ይገባሉ። ምን አቀበጠኝ እዚህ ቢዝነስ ውስጥ? ስለዚህ ወደ ምን መጣው ማለት ነው? ወደ ዋናው ሀሳብ ምልሽ ይሄን ነው። Startup ያላቸው፣ ቢዝነስ ያላቸው ሰዎች ቢዝነሳቸው እያደገ ሲመጣ ማድረግ ያለባቸው ነገር ምንድን ነው? እነሱን ከቢዝነስ ውስጥ አውጥቶ ቢዝነሱ በራሱ እንዲሄድ ማድረግ ነው።
ያው ስልጠና ምናምን በተለይ ሲሆን ስልጠና የምትሰጥበት ላይ ብዙ ሰው አንተ የሚፈልግበት ሊኖር ይችላል። ወይ ደግሞ ቢኒያም ነው በደንብ የእሱ ድርጅት ነው፣ እሱን ነው እንትን የምንለው የምንፈልገው። ከዚህ በፊትም እንደዚህ ስለሰማ አንተ የሚፈልጉበት። እና አምስት branch ስትከፍት በአንተ ቦታ ላይ እያንዳንዱ አንድ branch ላይ ራሱ የራሱን finance department፣ management department ብለህ የሚያሰለጥነውም ሰው ጋር በጣም ትልቅ process ነው ያለው እዛ ጋር። So እሱን ያላንተ ራሱን self sustain አድርጎ እንዲቀጥል የምታደርግበት መንገድ ምንድን ነው?
Thank you ሄርሜላ፣ በጣም ቆንጆ ጥያቄ ነው የጠየቅሽኝ። ብዙ ጊዜ entrepreneur ኦች የሚሰሩ ስህተት ይሄ ነው። በቃ ማለት ቢዝነሱ እነሱ ብቻ ካሉ የሚሰራ አድርገው develop create ያደርጉታል። ከዛ በኋላ እነሱ ቢዝነስ ሳይሆን ያላቸው ስራ ነው ያላቸው። By the way, I was hiring myself። ቢዝነስ አልነበረም own ያደረግኩት፣ self employment ውስጥ ነበርኩ። ራሴን ቀጥሬያለሁ። የሚገርምሽ ደግሞ the worst job ነው። ራስን ቀጥረሽ small business ስትሰሪ the worst job ነው። ለምን? You don't have free time። አሁን ለምሳሌ ተቀጥሬ ሰራ በነበረበት ሰዓት እስከ 11 ሰዓት ተኩል እሰራለሁ። ከዛ በኋላ ፈታ ነበር ምለው። በቃ ሻይ ቡና እንላለን። ቅዳሜ ከሰዓት በኋላ ጥሬ ስጋ እንቆርጣለን ከጓደኞቼ ጋር። አሁን እስከ 2 ሰዓት እስከ 3 ሰዓት ትሰሪያለሽ። ቤትሽ ቢሮሽ ማለት ነው። ቤትሽ ገብተሽም ደግሞ ቁጭ ብለሽ ትሰሪያለሽ። እንደዛም ሆኖ አያልቅም ስራው። ስለዚህ የምትዝናኝበት ጊዜ የለም። ሻይ ቡና የምትይበት ጊዜ የለም። በቃ refresh አታረጊም። ስለዚህ የዚህ ሁሉ ችግር መንስኤው ምንድን ነው? ቢዝነሱን ራሴ ላይ ነበር የገነባሁት። ስለዚህ ቢዝነሱ service ም ሆነ product የሚሸጥም service business ይሁን ማድረግ ያለበት አንድ entrepreneur ምንድን ነው? ቢዝነሱ ሲያድግ፣ እያደገ ሲመጣ ራሱን ከቢዝነሱ አውጥቶ እሱ ቢዝነሱ ላይ መስራት፣ ቢዝነሱ ሳይሆን ቢዝነሱ ላይ መስራት አለበት። ምን ማለት ነው ልዩነቱ ቢዝነስ ውስጥ መስራትና ቢዝነሱ ላይ መስራት ማለት? ቢዝነስ ውስጥ መስራት ማለት እዛ operational ስራዎች ውስጥ መግባት ማለት ነው። ተውጦ በቃ እሱ ውስጥ ደፍ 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 ሲሉ መዋል። ብዙ entrepreneur ኦች እንደዛ ናቸው። ሲጠርጉ፣ ሲወለውሉ፣ manage ሲያደርጉ፣ ሲቀጥሩ፣ ሲያባርሩ ነው የሚውሉት። ትክክለኛው አካሄድ ግን መሆን ያለበት ግን ከቢዝነሱ ኦፕሬሽን ውስጥ ወጥተው ቢዝነሱን መስራት። ምን ማለት ነው? ቢዝነሱን vision ኑን፣ mission ኑን፣ objective ን፣ goal ኡን መቅረጽ፣ እያንዳንዱን የ business ኡን structure design ማድረግ፣ ሰዎች እዛ ቦታ ላይ መቅጠርና እንዴት እንደሚሰሩ ለነሱ የስራ ሂደቱን ቅልብጭ አድርጎ መጻፍ፣ ማስቀመጥ፣ ከዛ እየሄደ ነው ወይ ቢዝነስ የሚለውን ወጥቶ መመልከት። ገብቶሻል? ምን ይላል አንድ በጣም ማደንቀው ሰው፣ ሚካኤል ጋርበር ይባላል። ትልቁ የ entrepreneur ኦች product መሆን ያለበት ቢዝነሱ የሚያመርተው ሳይሆን ቢዝነሱ ነው። ለዚህ ነው ዓለም ላይ ብዙ franchise business ኦች የተለመዱት። ኢትዮጵያ ውስጥ franchise business ኦች የሉም። ከህጉ አንጻር ከምናምን አይደለም። አሁን ህጉ ይፈቅዳል። ግን አንቺ franchise ለማድረግ መጀመሪያ ቢዝነስሽን እንዴት እንደምትሰሪው ጥንቅቅ አድርገሽ በ system ላይ ማስቀመጥና አንቺ ሳትኖሪ መጀመሪያ ቢዝነሱ መሰራት አለበት። ሌላ ሰው ሌላ ቅርንጫፍ ቢከፍት እንዴት እንደሚሰራ ያንን በወረቀትና በስልጠና ማስረዳት መቻል አለብሽ። ልክ እንደዚህኛው አድርጎ አሁን ማክዶናልድ አይተሽ ከሆነ በጣም ብዙ ሺህ እንትኖች ሬስቶራንቶች አሉ። ግን አንዱ ጋም አንዱ ጋም ያለው ማክ በርገር the same ነው። ለምን? ከባለሙያ አይደለም። የሚሰራበት ሂደት በሙሉ ቅልብጭ ተደርጎ በ system የተቀመጠ ነው። ስለዚህ አንድ entrepreneur ስልጠናም ይሁን whatever የሚሰራው ነገር ስራዎች እንዴት እንደሚሰሩ በደንብ አድርጎ እሱ ይሰራበት የነበረውን መንገድ ቅልብጭ አድርጎ ከጻፈ፣ ካስቀመጠውና ሰዎች እንደዛ እንዲሰሩ train ማድረግ ከቻለ፣ ኦዲት ማድረግ፣ ያሉ ችግሮችን ወዲያው ያስተካከለ ከመጣ በዛው ስታንዳርድ መሰጠት ይችላል። ስለዚህ የኔም እቅድ በሁሉም ቅርንጫፎች ላይ እኔ እንዳላስፈልግ ነው። እንደዚሁም ሌሎች ቢዝነሶችንም የመክፈት እቅድ አለኝ። ከዚህ ከ training institute ኡን ባሻገር ሌሎች ቢዝነሶች ላይ የመፍጠርና የማስፋፋት እቅድ አለኝ። እነዛም ላይ እንቅስቃሴዎች ጀምሬያለሁ already። እኔን ሳይፈልጉ ቢዝነሶቹ በራሳቸው እንዲሰሩ ነው ማድረግ የምፈልገው። ይሄን ስታረጊ ነው real entrepreneur የምትሆኘው። ለምን? Entrepreneur ያል ዋረን ባፌት ተኝቶ ቢዝነስ መስራት የሚችል ሰው ነው። ቤቱ ሆኖ ወይም vacation ወጥቼ አሜሪካ፣ አውሮፓ 2 ወር 3 ወር ዘና ብዬ ከቤተሰቤ ጋር ስመጣ ቢዝነሴ run እያደረገ፣ ከዚህ በፊት እኔ እያለሁ ይሰራ የነበረውን ያህል perform እያደረገ result እያመጣልኝ ከሆነ I have business። እኔ ስኖር ብቻ ትርፋማ የሚሆን የሚሰራ ከሆነ I have employment, I have company that I work for ማለት ነው። Employee ነኝ ማለት ነው ለዛ company። ወደዛ መሸጋገር አለብን እና ይሄ ትልቅ የ paradigm shift ይፈልጋል። እንደውም አንዳንድ ሰዎች by the way እንደ strength ም ያዩታል። እኔ የገጠሙኝ ሰዎች አሉ። "ቢኒ፣ እኔ እኮ ቢዝነሴ ላይ ከሌለሁ እኮ ስራ እኮ አይሰራም" ይሉኛል። ስለዚህ that means you are weak entrepreneur ማለት ነው። You have to change that። አንተ ሳትኖር ስራው መሰራት ካልቻለ ሁልጊዜ የዛ ጥገኛ ነህ ማለት ነው። You don't have space እኮ። በቃ አሁን vacation ልውጣ ማለት አትችይም። የሆነ ነገር እኔ ይሄ by the way እኔ ያለፍኩበት ችግር ስለሆነ ነው። እዚህ ላይ በጣም እየሰራው ነው። አሁን ሌሎችንም ጓደኞቼንም advise አረጋለሁ። በቃ ቢዝነሳችሁ ላይ ስሩ፣ ቢዝነስ ውስጥ አትስሩ እላቸዋለሁ። ቢዝነሱን structure ኡን ስሩት፣ system ኡን ስሩት፣ ቁጭ አርጋችሁ ቅልብጭ አርጋችሁ ስሩትና አንተ ወጥተህ በቃ at the end of the day እኮ ቢዝነስ የምንከፍተው ለምንድን ነው? Time freedom ለማግኘት ነው። Financial freedom ለማግኘት ነው አይደል? ብዙ entrepreneur እኮ time freedom financial freedom የለውም። Especially time freedom የለውም። በራሱ እንትን የሚሰው እዚህም እዛም እዚህም እዛም እዚህም እዛም ሲሯሯጥ ነው የምታየው ቀኑ ሙሉ። ግን true entrepreneurship system ሰርቶ ሌሎች ሰዎች ለአንቺ እንዲሰሩ አድርገሽ same standard አንቺ በነበርሽበት ሰዓት የሚሰራውን ያህል quality outcome እንዲኖር ማድረግ ነው። እና እሱ ላይ በደንብ በደንብ እኔም ወደ company እንደዛ ማድረግ ነው የምፈልገው። በቃ ሰዎች ቢኒያም ሲኖርና ሳይኖር feel እንዳያደርጉት። ምግብ ቤት ከከፈትኩኝ ምግብ ቤቱን 10 ቦታ branch out አድርጌው 10ሩም ቅርንጫፍ same taste ያለው ምግብ መስራት መቻል አለብሽ። ይህን የምታደርጊው ደግሞ through designing system ነው። System። ስለዚህ ብዙ ጊዜ even entrepreneur ኦች ሌላው የሚሰሩ ስህተት ምንድን ነው? እነሱ ላይ ጥገኛ የሆነን ቢዝነስ ለማላቀቅ ሲፈልጉ የሚያደርጉት ሌላ በጣም ኃይለኛ ሰው በውድ ይቀጥራሉ። ሌላ ጥገኝነት። እና አንዱ ምን አለኝ፣ የኔ ጋር የሰለጠነ ልጅ ነው እና "ቢኒ" አለኝ፣ "አሁን እኮ በቃ" አለኝ፣ "ማስታወቂያ ስለዚህ ነግሬያቸው ነበር። በቃ ማስታወቂያ ቤትና ፈርኒቸር ቤት አለው። ማስታወቂያ ቤቴን" አለ፣ "አንድ በጣም ብዙ ዓመት የሰራ የማስታወቂያ ስራ ላይ የሰራ ጎበዝ ልጅ አለ፣ ስሙን ጠቀሰልኝ። እሱ በቃ handle እያደረገው ነው። እሱ በቃ እሱ ካለ ስራው በደንብ ይሰራል አለኝ። እና ምን መጣልኝ? Okay፣ ይሄ ቢዝነስ እሱ ላይ ነበረ ጥገኛ የነበረው፣ አሁን ደግሞ somebody ላይ dependent ሆነ። ያ somebody ነገ ቢለቅ ምን ዋስትና አለው? የሆነ በጣም ያውም በውድ ቀጥረው ሰዎችን አምጥተው የሚያሰሩ business man ኦች ካሉ፣ የ business owner ኦች ካሉ እዚህ ጋር መጠንቀቅ አለባቸው። ያ ሰው ሁልጊዜ የተሻለ የሚከፍለው አለ። አንቺ ሊከፍለው የሚችሉትን ሰዎች ከፍተኛው መክፈል አትችይም። አንዳንድ የውጭ ድርጅቶች ምናምን አሉ፣ በቃ መኪና ሰጥተው ምናምን double salary እየከፈሉ የሚያደርጉ። ስለዚህ ማድረግ ያለብን ምንድን ነው? አሁን ማክዶናልድ የሚያደርገው ምንድን ነው? በጣም low skilled በሆነ ባለሙያ ስራው እንዲሰራ ማድረግ ነው። የ high school ተማሪዎች ናቸው ማክዶናልድን manage የሚያደርጉት፣ የሚሰሩት።
ግን እንዴት እንደሚሰሩት step by step system ኡ ስለተቀመጠ ይሄ ልምድ ያለው ምናምን፣ ብዙ ዓመት የሰራ፣ ትልቅ ወንበር የለመደ፣ መኪና ምናምን የለመደ፣ የሆነ ጥቅማ ጥቅሞች የለመደ ሰው አያስፈልግሽም። Fresh graduate፣ በጣም energy ያለው፣ ለመለወጥ committed የሆነ ሰው መጥቶ አንቺ መስሪያ ቤት ውስጥ በ higher management ቦታ ሊሆን ይችላል perform አድርጎ መስራት የሚችልበትን system ካልሰራሽ ሰዎች ላይም ከአንቺ ጥገኝነት ብታወጪውም still ሰዎች ላይ depend ያደርጋል። ስለዚህ ቢዝነስ መሆን ያለበት system dependent ነው። System ጥሎሽ አይሄድም፣ ሁሌ ከአንቺ ጋር ነው። ሰው ደግሞ በዚህ ሰዓት በተለይ በጣም ኃይለኛ turnover አለ። እኛም market ኡ ላይ ስላለን የ sales፣ የ marketing፣ በቃ አይቀመጥም። አንድ አመት የሚሰራ ሰው የለም ዘንድሮ seriously። ስለዚህ በዚህ በጣም ተለዋዋጭ በሆነበት፣ ሰው የሚቀያየርበት ኢንዱስትሪ ላይ ቢዝነስሽ በምንም ተአምር ከበደ ላይም አለሙ ላይም አንቺ ላይም ጥገኛ መሆን የለበትም። System ላይ then system ለመስራት ዲሲፕሊን ይፈልግ። ቁጭ ብሎ እያንዳንዷን ሂደት፣ የስራ ሂደት ለቅሞ መጻፍ፣ ማጠናከርና ያንን ደግሞ test ማድረግ፣ ከዛ ለሌሎች ሰዎች pitch አድርጎ እነሱ ሲሰሩ ደግሞ እየተከታተሉ correction ኖች መውሰድና አንድ ወጥ የሆነ system ለመገንባት maybe አንድ 6 ወር ሊያደክም ይችላል። ከዛ በኋላ ግን you are free, you are free like a bird, you can fly wherever you want። ቢዝነስሽን ከሩቅ ሆነሽ እያየሽው wow ይላል ሰው። በቃ ሲገባ ድሮ ይበላ የነበረውን ምግብ quality ነው የሚያገኘው። እና ወደዛ shift ማድረግ አለብን። እኔ አሁን በጣም እዚህ ላይ የምናገርበት ምክንያት ወይም ደግሞ አንቺ ፖድካስት ጋር ስመጣ ይህንንም ሀሳብ እንድናወራ የፈለኩበት ምክንያት ኢትዮጵያ ውስጥ ከ80% በላይ ቢዝነሶች small business ኦች ናቸው። ከአንድ ሰው እስከ maximum እስከ 30 ሰው ያሉበት ነው። እነዚህ small business ኦች usually አንድ ሰው ላይ ነው depend የሚያደርጉት። ያ ሰው ማን ነው? Entrepreneur ኡ ነው፣ ባለቤቱ ነው። ለዚህ ነው ከልጅ ልጅ ማይተላለፉት ኢትዮጵያ ውስጥ ቢዝነሶች። ከሆነ level በላይ የማያድጉትም ለዛ ነው። By the way ማደግ ትፈሪያለሽ። አንቺ ላይ ከሆነ dependent የሆነው ቢዝነሱ ከሁለት ከሶስት branch በላይ፣ እኔ አሁን በቃ branch ከፍቼ ምናምን በቃ stress ሆንኩኝ፣ ከዚህ በላይ በጭራሽ አልከፍትም። ለምን? እንዴት አድርጌ ልቻለው?
Already ያለውም በጣም ብዙ ስራ
በቃ ያለውም ስለዚህ ብዙ ጊዜ ማያድጉት ቢዝነሶች የሆነ level ላይ ያድጉና ይቆማሉ። Because ባለቤቱ መሸከም የሚችለው መቼ ሰው ነው፣ እዛ ድረስ ነው። System ላይ depend ካደረገው ግን franchise አድርጎ why not? አሁን ኢትዮጵያ ውስጥ በጣም ቆንጆ ቆንጆ brand ኦች አሉ። እኔ ሁሌ የሚገርመኝ ለምሳሌ ፒያሳ ጋር ኤንሪኮ ኬክ በልተሽ ታውቂያለሽ?
Yeah.
እና ይገርመኛል፣ ማለት በነፃ የሚታደል ነው የሚመስልሽ። ሰው ገና እነሱ ሳይገቡ በፊት በጣም ዘግይተው ነው የሚከፍቱት። By the way ጠዋትም ሄጄ 3 ሰዓት ላይ ምናምን ነው ቀበር ብለው የሚከፍቱት። 3 ሰዓት ድረስ ሰው ይቆማል በር ላይ። ሲከፍቱ ወዲያው ወረፋ ነው። አሁን ይሄንን ለምንድን ነው ቦሌ፣ ፒያሳ፣ ማን ነው ሌላ ቦታ ሜክሲኮ ምናምን አድርገው፣ even ሌላ ሀገር ዱባይ፣ አሜሪካ ለምንድን ነው branch out ማያደርጉት? ለምንድን ነው franchise ማያደርጉት ብትይ የሚሰሩት ጋጋሪዋ ላይ ነው depend የሚያደርገው ይሄ ቢዝነስ። በቃ እሷ ሴትዮ ካልጋገረች፣ ሰውዬም ሊሆን ይችላል፣ I'm not sure፣ ካልሰሩት ኬኩ በዛ quality አይወጣም። ስለዚህ ይሄ ቢዝነስ እነሱ በህይወት እስካሉ ድረስ ይቀጥላል። ከዛ በኋላ በቃ ትዝታ ነው የሚሆነው። ኤንሪኮ የሚባል ቤት አቅም ነበር ምናምን። ስለዚህ እንደዚህ እንዳይሆን እያንዳንዱን ስራ systemize ማድረግ፣ franchise ማድረግ መልመድ አለብን። Or ደግሞ duplicate ማድረግ branch ኦች፣ አሁን ፋይናንስ ማግኘት ይቻላል ጥሩ ስም ካለሽ ምናምን እና ወደዛ መሄድ አለብን። እኔ ከራሴ የቢዝነስ ህይወት የተማርኩት አንዱ ቁልፍ ነገር ይሄ ነው ሄርሜላ።
Yes, so እዚህ ጋር የኤንሪኮ ያነሳው ሀሳብ በጣም አሪፍ ነው። አሁን ይህም ፖድካስት የሚመለከቱ ሊኖሩ ይችላሉ። ከዚህ በፊትም በቃ ይሄ ስራ ያለ እኔ እንዲሰራ ፈልጋለሁ የሚሉ ግን system ኡን ደግሞ እንዴት እንደሚዘረጉትም የማያውቁት ሊኖሩ ይችላሉ። በተለይ ደግሞ እንዳልከው ይሄ quality ን የጠበቀ ነገር መመረት ካለበት፣ በቃ ያለ እኔ ስታንዳርዱን የጠበቀ ነገር ይኑር የምንል ከሆነ process ኡ እዛ ላይ ምን ይመስላል? Especially አሁን መጥቼ እኔ system ኡን መመስረት ፈልጋለሁ ግን ላላቀው እችላለሁ exactly የት መጀመር እንዳለብኝ።
አዎ፣ ልክ ነሽ። የራሱ የሆነ ጥናትና ስልጠናዎች በዛ ዘርፍ ላይ መውሰድ ይፈልጋል። ግን ቀላሉ መንገድ ምን መሰለሽ፣ ቁጭ ብለሽ የድርጅትሽን skeleton ወይም ደግሞ organizational structure ዝም ብሎ ማስቀመጥ ነው። ለምሳሌ አንድ መጽሐፍ ጋብዛችኋለሁ። ይህን ፕሮግራም ላይ የሚከታተሉ ሰዎች ቢያነቡት E-Myth የሚል ማለት entrepreneurial myth፣ የ entrepreneur ኦች ትልቁ ስህተት የሚል መጽሐፍ ነው እና ማይክል ጋርበር ይባላል የጻፈው። እዛ ላይ በደንብ ቁጭ አድርጎታል፣ ገልጾታል። እና ምንድን ነው መሰለሽ፣ ቁጭ ብላችሁ organization structure ኣችሁን ስሩ። በቃ general manager፣ marketing department፣ operation፣ finance ምናምን ምናምን የሚያስፈልገውን። አሁን ብቻሽ ልትሆኝ ትችላለሽ። ከዛ ጋር ያንቺን ስም ትጽፊያለሽ። በቃ እዚህ ጋር ሁሉም ጋር እኔ ነኝ የምሰራው ስራውን። ከዛ ግን እኔን ቀስ እያልኩ ነው የማወጣው። ለምሳሌ ታች ላይ sales የሚል ቦታ ካለ ወይም ጽዳት የሚል ቦታ ካለ ከጽዳቱ እንዴት ላውጣው ራሴን? So ጽዳት አንቺ ጠዋት አጽድተሽ ከሆነ ቢሮሽን የምትጀምሪው ጽዳቷ እንዴት እንዴት ማጽዳት እንዳለባት ምስትሰሪ የነበረውን ነገር ጽፈሽ በወረቀት ትለጥፊላታለሽ። ስትገቢ ይሄን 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 ታደርጊያለሽ፣ ስትወጪ ይሄን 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 ታደርጊያለሽ። ለእሷ አወጣሽ ማለት ነው ከጽዳት። ሁለተኛው sales ሊሆን ይችላል። አንቺ የምትሰሪው ቦታ ላይ sales ላይ የምትሰሪው ምንድን ነበር? ስልክ መደወል፣ door to door company ዎች ጋር መሄድ፣ social media ላይ post ማድረግ ምናምን። እሷን ልቅም አድርገሽ step by step ትጽፊና sales ላይ አንድ ሰው ትቀጥሪና ይኸውልህ junior ሊሆን ይችላል ያ ሰው፣ የ high school ተማሪ ሊሆን ይችላል። እኔ የምሰራው ይሄን ይሄን ነበር፣ ይሄን ይሄን ይሄንን በዚህ መንገድ፣ even እንዴት ማድረግ እንዳለበት ሁሉ soft skill ኦቹን ወይም ደግሞ conversation ኦችን ሁሉ መጻፍ፣ ሲደውል ጤና ይስጥልኝ፣ እንዴት ናችሁ፣ እከሌ እባላለሁ የሚለውን ነገር በሙሉ script ኡን ጽፈሽ ታስቀምጭለታለሽ፣ ታለማምጀዋለሽ። ልክ እንደ ፊልም ተዋናይ ማለት አንቺን ሆኖ እዛ ላይ ሰራ። እፎይታ ያለሽ ሁለት ነገር ተገላገልኩ። ሶስተኛ ገቢዎች እየሄድሽ ሪፖርት የምታደረጊው አንቺ ልትሆኚ ትችያለሽ። ገቢዎች ሪፖርት የምታደረግልሽ የአክስትሽን ልጅ ታመጫለሽ። ለምን? በወር አንዴ ነው የሚያስፈልገው። በቃ አንድ ቀን አታጣም። ገቢዎች ሄደሽ እንደዚህ ትሰለፊያለሽ፣ እንደዚህ ታደርጊያለሽ፣ ይህን ታደርጊያለሽ፣ እዚህ ታስገቢ፣ process ኡን በአካል ወስደሽ ታሳያታለሽ፣ ትመዘግቢላታለሽ፣ ትለጥፊላታለሽ ወይም በጽሁፍ ትሰጣታለሽ። ከገቢዎች ራስሽን አወጣሽ። ሁለተኛ headache፣ ሶስተኛ headache ቀለለ። እየመጣሽ ስትመጪ ወደ maybe የስራውን ምሰሪው፣ ለምሳሌ የፈርኒቸር ስራ ሊሆን ይችላል፣ የስልጠና ስራ ሊሆን ይችላል ምናምን፣ አንቺ የምትሰሪውን ስራ የምትቆርጭበት የምትጠግኝበት ምናምን ሂደቱን በደንብ አድርገሽ ለቅመሽ ትጽፊያለሽ። ከዛ አንድ ሰው ታመጪና ረዳት ይህን ሶፋ እንደዚህ እንደዚህ ነው የሰራሁት፣ በዚህ በዚህ መንገድ ስራ ትይዋለሽ። አንድ ቀን ሁለት ቀን ሊያበላሽ ሊሳሳት አጠገቡ ሆነሽ ካሰራሽ ከዛ ያችን ሶፋ እሱ መስራት ይጀምራል። ገብቶሻል? ስለዚህ ሶፋ ስራ ላይ busy አትሆኝም። ይሄ by the way በጣም ብዙ ሰዎች፣ almost በጣም በጣም ብዙ ሰዎች ችግር ስለሚገጥማቸው ነው። አንድ ራሱ ሰው ምን አለኝ መጥቶ እኔ ጋ ቢሮ፣ እንደዚህ ወርክሾፕ ነገር ነው ያለው ልጁ እና የራሱን ነገር ጀመረ። ተቀጥሮ ነበር የሚሰራው አንድ ትልቅ የውጭ ድርጅት ውስጥ የወርክሾፕ ምናምን ሰራተኛ ነበር። ወጥቶ የራሱን የጥገና የምናምን workshop mechanical ስራዎች መስራት ጀመረ። የሆነ ሰዓት ላይ በቃ ቢኒ ላገኝህ እፈልጋለሁ፣ deadly ላገኝህ እፈልጋለሁ ብሎኝ አገኘሁትና ሲነግረኝ ልፈነዳ ነው አለ። እንቅልፍ የለኝም፣ stressed። ምክንያቱም ገቢዎች ሪፖርት ማድረገው እኔ ነኝ፣ sales pitch ማድረገው እኔ ነኝ፣ ጨረታ ማስገባው እኔ ነኝ፣ ስራውን ሲመጣ የምሰራው እኔ ነኝ። Everything የሚሰራው ራሱ ነው፣ ብቻውን ነው። ሰው የለህም? የለኝም። Sales የለህም? የለኝም። ይሄን step ነው የነገርኩት። ቁጭ አድርገህ organizational structure ስራ አልኩት። ሁሉ ቦታ ላይ ሀይሌ ይባላል ስሙ። ሀይሌ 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 ያስገባል። አንድ በአንድ ሀይሌን እያወጣ መጨረሻ ላይ የምትሆነው አንተ higher position ላይ ነው፣ ማናጀር ነው የምትሆነው። ስራውን ወርክሾፕ ውስጥ በቃ መቆጣጠር ነው ስራ። Even manager position ኑንም ራሱ ምን ማድረግ አለብህ? Substitute ማድረግ አለብህ። ስለዚህ ሀይሌ from all organizational structure ውስጥ መውጣት አለበት። ከዛ ስራውን ሲያየው ያ ፈርኒቸር ቤት ጠዋት ይከፈታል፣ ይጸዳል፣ sales ኡ ይሰራል። ስራው ሲመጣ ወርክሾፕ እያንዳንዱ ማሽን ይቆርጣሉ፣ ይሰራሉ። ፋይናንሷ ገቢዎች ሪፖርት ታደርጋለች። ማናጀሩ ደግሞ ይህንን ሁሉ ሪፖርት እየተከታተለ ለእሱ ይልክለታል። ስለዚህ ሀይሌ vacation ዱባይ መሄድ ይችላል። ዘና ብሎ ከባለቤቱ ጋር ምናምን ስንት ፈርኒቸር ተሰራ፣ order በሰዓቱ ደረሰ ወይ ምናምን ሪፖርት ይደርሰዋል። ያንን system ከሰራ relief ያገኛል። ካልሆነ ግን headache ነው። ስለዚህ step by step ነው። በአንዴ ልቅ ብለን አንወጣም። ከአውቶቢስ እንደሚወርድ ሰው ወይ ከታክሲ እንደሚወርድ ሰው ወርደሽ አትወጪም። Step by step ግን መውጣት ይቻላል እና higher position ላይ ነው የምትሆኚው finally። ከዛም ግን መውጣት፣ እኔ currently አሁን whole company ውስጥ እየወጣሁ ነው። ወጥቼ ሌላ ቢሮ የራሴን ትንሽ የቢሮ ከፍቻለሁ። Coaching ላይ፣ training ላይ፣ mentorship ላይ መስራት ስለምፈልግ ቺንም ስቱዲዮ የምታህል ቢሮ እየከፈትኩ ነው ወደ ጉርድ ሾላ አካባቢ። በቃ እዛ ነው የምሆነው። Whole business ኤን manager ኡም operation ኑንም everything ሌሎች ሰዎች lead እያደረጉት ነው። ወደፊትም መክፈት የምፈልገውን ቢዝነስ በዛ ደረጃ ነው። እኔ ጋር ሪፖርት ይደርሰኛል። ከዛ travel ማድረግ እወዳለሁ። I want travel, I want to spend time reading በጣም ነው የምወደው። መጽሐፍ መጻፍ እወዳለሁ። መጽሐፍቶችም ጀምሬ ያቆምኳቸው አሉ። እነሱ ላይ focus አደርጋለሁ። So that's what true entrepreneurship is።
Wow፣ በጣም ነው ደስ የሚለው። Whole process በስርዓት ነው የዘረዘርከው እና በጣም ጠቃሚ ነበርና እናመሰግናለን።
Thank you, ሄርሜላ።
ምን ያህል ከባድ ነው ትላለህ ከአንተም ካሳለፍከው experience አንድን ቢዝነስ ጀምሮ ለማስቀጠል? ከዚህ በፊት አንተም ደሞዝተኛ ነበርክ፣ depend የምታደርግበት ገቢ ነበረ እና አሁን አንድ ሰው ከ15 ሺህ ወይ 20 ሺህ ደሞዝተኛ ሊሆን ይችላል እና ከዛ ወደ 300 ሺህ 400 ሺህ ገቢ ይፈልጋለሁ ብሎ የሆነ ቢዝነስ ሊጀምር ይችላል። እና realistically ስናወራም የሆነ ቢዝነስ ጀምሮ እሱን ነገር ለማድረግ ይችላል ወይ? እሱን ደግሞ ከቻለ ደግሞ እንዴት ነው እሱን ነገር አንድ ነገር ጀምረህ አስበህ ማሳካት የምችለው፣ በተለይ ቢዝነስ ላይ አንተም ካሳለፍከው ማለት ነው?
ጥሩ ጥያቄ ነው። አንድ በጣም የምወደው አባባል አለ። "Think big, start small, act now" ይባላል። እና አንድ entrepreneur honestly ስራ ሲጀምር መጀመሪያ ማድረግ ያለበት ቁጭ ብሎ ቢዝነሱ ምን ሊመስል እንደሚችል fantasize ማድረግ ነው። ይህንንም ብዙ entrepreneur ኦች አያደርጉትም። ቢያደርጉት በጣም እመክራለሁ። በቃ business ሽን vision ኑን መጻፍ አለብሽ። በቃ you have to visualize what is going to be in the future። በቃ ለምሳሌ የምትጀምሪው እኮ ገና መቁረጫ ምናምንም የለሽም ፈርኒቸር ቤት፣ ግን በቃ በኢትዮጵያ like የ export standard የሆነ furniture product ኦች የሚያመርት፣ በኢትዮጵያ ዋና ዋና ከተሞች ቅርንጫፎች ያሉት or በሌሎች ዓለማት ቅርንጫፎች ወይ ኤክስፖርት የሚያደርግ or something። እና business ሽን vision statement ስትጽፊ የምትጽፊያቸው አምስት ነገሮች ምንድናቸው? አንደኛ መጀመሪያ ቢዝነስ ምን እንዲሆን እፈልጋለሁ፣ በቃ ምን አይነት ቢዝነስ እንዲሆን። ሁለተኛ ምን እንዲሰራ ነው የምፈልገው፣ ይህን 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 ስራዎች የሚሰራ። ከዛ ደግሞ ምን እንዲያበረክት ለሌሎች ሰዎች። Vision ሁልጊዜ ለሌሎች ሰዎች ስለሆነ ማለት ነው። ለአገር የስራ እድል ፈጠራው ላይ ማህበራዊ ኃላፊነት መወጣት፣ የምትረጃቸው ሰዎች ምናምን እንደዚህ የሚረዳ፣ ግብር የሚከፍል፣ ስራ እድል የሚፈጥር። ከዛ ምን ማግኘት፣ ይሄን ያህል ትርፍ የሚያገኝ፣ ይሄን ያህል ሰራተኛ ያለው፣ የራሱን ወርክሾፕ፣ የራሱን ህንፃ build የሚያደርግ or something። ከዛ ደግሞ መቼ እንዲሆን እንደምትፈልጊ vision ሽን ታስቀምጫለሽ። That's what think big means። ስትጀምሪ ግን you have to start small። ምን ማለት ነው? ስትጀምሪ ለምሳሌ መጋዘን ምንድን ነው፣ መጋዝና መዶሻ or የሆነ መለኪያ ሜትር ይዘሽ ሊሆን ይችላል የምትጀምሪ። እየሄድሽ ሰዎችን ፈርኒቸር ሰራላችኋለሁ፣ እቃው እነሱ ይገዛሉ፣ ቤታቸው ሊሆን ይችላል or something፣ ገበያ ላይ ካለው ቅናሽ የሆነ ነገር፣ እንዲህ አይነት ነገር ወይ ከሰዎች ጋር እንደ ሰራተኛ ሆኖ ከመስራት ሊጀምር ይችላል። You have to start small and you have to scale it fast። ቀስ እያልሽ እያሳደግሽ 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 መምጣት አለብሽ። ይሄን ለመጀመር ደግሞ ባለሽ ነገር መጀመር። ብዙ ጊዜ ሰዎች እንዳይጀምሩ የሚያደርጋቸው ነገር ምንድን ነው? ትልቅ ወርክሾፕ ስላሰቡ ሲጀምሩ በቃ 1000 ካሬ ላይ ያረፈ ትልቅ ወርክሾፕ ምናምን ያስባሉ። ትላልቅ ማሽኖች ያሉት ምናምን፣ 30 40 ሰራተኞች ያሉት ምናምን። No፣ በዚህ መንገድ የሚጀመር ቢዝነስ የለም። በዚህ መንገድ መጀመርም failure ነው፣ even ገንዘብ እንኳን ቢኖር ማለት ነው። ቢዝነስ ትንሽ ሆኖ ራሱ እያደገ ሲሄድ ነው፣ natural የሆነውን process ሲከተል ነው አሪፍ። በቃ ገንዘቡ እንኳን ቢኖርሽ ትልቅ፣ አንዳንድ ጊዜ ገንዘብ ያላቸው ሰዎች ራሱ እኔ ምን ያለው መሰለሽ፣ በቃ በትልቁ ሬስቶራንቱን ለማድረግ መጀመሪያ የነበረውን ቤቱን almost አፍርሰው የሚሰሩ አሉ። እና እኔ አልመክርም። ምክንያቱም አፍርሰውት ዲዛይኑን interior ኡ ላይ የሚያወጡት 5 ሚሊዮን 6 ሚሊዮን ብር ያወጣል። ከዛ ሰው ያንን አይደለም የሚመገበው፣ ምግቡን ነው መጥቶ የሚበላው። እና ምግቡን ካልወደደውና ሰው ከቀረ ያ ሁሉ ገንዘብ ኪሳራ ነው። ስለዚህ ለምንድን ነው እስቲ አነስ ያለ መካከለኛ፣ ያው ንጽህናውን የጠበቀ በርገር ቤት ማልከፍተው? ከዛ የሰውን response እያየሽ ከዛ እያሳደግሽ ትመጫለሽ ማለት ነው። ስለዚህ start small፣ መጀመሪያ ግን think big፣ ትልቁን ቢዝነሳቸውን vision ኑን መጻፍ፣ በትንሹ መጀመር፣ ቶሎ ቶሎ ማሳደግ እና ይህን ደግሞ ባለን ነገር አሁን መጀመር ብዬ ነው ማስበው። እና ይህን እኔ ያደረግኩት ይሄንን ነው። ትልቅ ነው ሀሳቤ፣ አሁንም ትልቅ ነው ሀሳቤ፣ ግን ባለኝ ነገር በትንሿ ነው የምጀምረውና ያ ነገር gradually እያደገ gradually እያደገ ይመጣል። እና በትንሽ የመጀመርን ሳይንስና ጥበብ ማወቅ መቻል አለብን። በጣም የሚገርምሽ ልጨምርልሽ አንዳንድ ነገሮችን፣ ትላልቅ የቢዝነስ ሰዎች ሲናገሩ የሰማኋቸው፣ ኢትዮጵያ ውስጥም ያሉ ሲጀምሩ ቢሮ ያልነበራቸው አሉ። አሁን አዲስ አለማየሁ የ251 Communication ባለቤትና ሌሎች ደግሞ ኢንቨስትመንት ላይ የሚሰራም company ያለውና ሲናገር መጀመሪያ deal ሁሉ ሳገኝ፣ ስራ ሳገኝ የሰጠው I think ሄኒከን የሆነ company ነው። ሰው ቢሮውን ያነጋገርኳቸዋል። ቢሮ የለውም እና ሰው ቢሮ ጎረቤ የሆነ ቢሮ ፈልጌ ሄጄ ብዬ ሰዎች ሲመጡ እንዴት ናችሁ ምናምን ብዬ አነጋግሬ ስራ license ኡ ነበረው ግን ቢሮ አልነበረው። እና አሁን አሁን በጣም የሚገርመኝ ነገር ሰዎች ስራው ላይ ሳይሆን focus የሚያደርጉት የቢሮው አቀማመጥ ፈርኒቸሩ ላይ ነው። እና ፈርኒቸር እና ቢሮ ላይ የሚያወጡት ገንዘብ ብዛቱ እዛ ላይ ለምሳሌ ያለውን ኢንቨስትመንት 60 80% ኡ ቢሮና ፈርኒቸር ላይ የሚያወጣ startup business owner አለ። ያ አይመከርም። ያን ሁሉ ገንዘብ እዛ ላይ ካወጣሽ በኋላ at least ለ next 6 month or one year business ሽ ገቢ ባያመነጭ run የምታደረጊበት operational የሆነ ወጪሽ የሚሸፍን ገንዘብ ከሌለሽ ቢዝነሱ ይዘጋል።
Yeah, I mean እንደዛ አሁን በጣም ብዙ እንደዛ የሚናገሩ ሰዎች እኔም ሰምቻለሁ። ግን ደግሞ at the same time ብዙ ጊዜ office ኡ ምናምን ደግሞ በራሱ የሚሰጠው message ም ሊኖር ይችላል እና እዛ ላይ አንተስ ያለህ አመለካከት ምንድን ነው?
አዎ፣ በዋናነት ሰዎች ከአንቺ የሚፈልጉት service ሽን ነው። Service ደግሞ አሁን ላይ customer ኡ ጋር መሄድ ጀምሯል። ወደ አንቺም አሁን ለምሳሌ ቢሮ ብዙ ሰው አይመጣም። Customer ኡ ጋር ነው door to door ሄደሽ አስረድተሽ ምናምን። Even ስልጠና እንኳን ካስፈለገ መስጠት ከሆነ፣ ያው ስራ ስልጠና ስለሆነ እዛው ሆቴል ላይም እዛው ቢሮቸው መስጠት ይቻላል። አንደኛ። ሁለተኛ የቢሮው ንጹህ መሆኑና ሰው ቁጭ ብሎ ለማውራት የሚቻልበት environment ካለው እና branding ሽን color ሽን ካደረግሽ በቂ ነው። ከመጠን ሲያልፍ ነው ጉዳቱ። እና ደግሞ ደረጃ አለው፣ ያንን የምታደረጊበት ደረጃ አለው። Like business ሽ run ማድረግ ሲጀምር፣ profitable ሲሆን፣ cash flow እና inflow ና outflow ሲመጣጠን፣ በጣም ማስገባት ሲጀምር ያኔ of course ማሳመሩ ምናምኑ ያኔ ይመጣል። ሲጀመር ግን as much as possible ብዙ ባለማውጣት። ለምን ይሄ የመጀመሪያው ቢዝነስ እርግጠኛ አይደለሽም እንደሚያዘልቅሽ እንደማያዘልቅሽ። So ካላዋጣሽ እንኳን ዘግተሽ ሌላ ለመጀመር የሆነ ገንዘብ ያስፈልግ ይችላል። ሁሉንም ነገር በአንዴ አባክነሽ ከዛ በኋላ እጅን አጣምሮ መቀመጥ እንዳይሆን እኔ የ small startup አድናቂ ነኝ። በትንሹ መጀመር ግን በትንሹ እንዳይቀር vision ኑን ትልቅ ማድረግ።
Yes, እዚህ ጋር ስለ startup እና ትላልቅ companies በጣም እንድናነሳ የፈለጉት አሁን አንተም ለወጣቶች የምትመክረው በተለይ ስራ የሚፈልጉ ትላልቅ ድርጅቶች ጋር ከመስራት እና startup ድርጅቶች ጋር ከመስራት የትኛው ነው በጣም አሪፍ የምትለው?
Wow፣ በጣም አሪፍ ጥያቄ ነው። By the way እኔ እንደገና ብጀምር ባንክ ላይና አየር መንገድ ላይ አልሰራም ነበር። ያው አልፌበታለሁ። አሁን እንደገና ወደኋላ አልመለስም እንጂ ብጀምር ሮበርት ኪዮሳኪ፣ ያው ቅድም ብዬሻለሁ፣ የ Rich Dad Poor Dad ጸሐፊ፣ ምን ይላል መሰለሽ? At this age ይላል፣ at 20s ላይ ምናምን፣ don't work for money, rather work for experience, network ይላል። ልምድና ኔትወርክ ወይም ደግሞ የተለያዩ ግንኙነቶች ወይም ደግሞ ትውውቆች የምታደረጊበት ቦታ ላይ ነው መስራት ያለብሽ፣ ለገንዘብ አትስሪ ይላል። እና ብዙ ወጣት ሲጀምር የሚያየው ስራ ሲቀጠር ደሞዙን ነው። ደሞዝ ባያዩ መርጣለሁ። አንድ ሁለተኛ ስም ያያሉ። Ethiopian Airlines ነው ልጄ የሚሰራው፣ ልጄ እኮ ንግድ ባንክ ነው፣ ባንክ ሰራተኛ እኮ ነው ልጄ ሲባል ቤተሰብ ደስ ሊለው ይችላል። ግን እኛ የቤተሰብ ደስታ አይደለም፣ እኛን ከኛ vision አንጻር ነው ነገሮችን መቃኘት ያለብን። ስለዚህ እኔ የምመክረው ነገር ምንድን ነው? መጀመሪያ ያ ወጣት ምን አይነት ኢንዱስትሪ ውስጥ መግባት እንደሚፈልግ፣ ምን አይነት ስራ መስራት እንደሚፈልግ የታየው ነገር ካለ እሱን vision ካስቀመጠ በኋላ ከዛ ጋር የሚገናኝ company። እኔ አሁን ለምሳሌ ከእንደገና ብጀምር መሰራ የነበረው ወይ የ marketing company ወይ ደግሞ የ training እና የ consultancy company ነው። ለምን? ያለኝ እንደዛ ስለሆነ። እዛ ውስጥ ሰርቼ ቢሆን ኖሮ ምናልባት ያባከንኳቸው አንዳንድ ስራውን እስክለምደው ድረስ በራሴ ላይ እየከሰርኩ የተለማመድኩባቸው እነዛን ጊዜያቶች save አረግ ነበር። Because እዛ company ውስጥ ሆኜ ስራ እማራለሁ። ሌላው አብሬ እዚህ ጋር ላነሳ የምፈልገው ነገር አንዳንድ ሰዎች ስራ ፈጠራን ዘለው ከዩኒቨርሲቲ ወጥተው business owner መሆን ይፈልገዋሉ። አልመክርም። ትንሽ ጊዜ ተቀጥሮ መስራት ጥሩ ነው። ምክንያቱም ቅድም እንዳልኩሽ ነው፣ system ለመፍጠር የምትችይው አንደኛ system ያለበት ድርጅት ውስጥ ሰርተሽ ስታልፊ ነው። እኔ አሁን እንደው ያለ ጉራ አይደለም፣ ተቀጥሬ በማለፌ ይመስለኛል training company ሆኖ ቢዝነስ የሆነ company በጣም ትንሽ ነው። Training company ሲሆን ከተማ ውስጥ ግለሰብ ላይ depend ያደርጋል እና ይሄ ግን kind of organization ነገር ነው። ብዙ ቦታዎች ላይ ያሉ፣ ክፍለ ሀገር ጭምር ደፍረን ሄደን ከፍተናል። ስራ እየሰራ ነው። እና ያንን ለምንድን ነው ያስቻለ ቢኒ ካልሽኝ ተቀጥሬ ስላለፍኩ ነው። ተቀጥሬ ሳልፍ annual plan ይጸድቃ ያለው፣ በጀት ይጸድቃ ያለው፣ meeting ኦች ሲከናወኑ ያለው፣ እንዴት job description እንደሚሰጥ አውቃለሁ። ሰራተኛ ሲያጠፋ እንዴት እቀጣ እንደነበር አውቃለሁ። የቃል ማስጠንቀቂያ፣ የጽሁፍ ማስጠንቀቂያ ሲደርሰኝ ምናምን፣ ቅጥር ሲደረግ እንዴት job interview እንደሚደረግ አያለሁ። ምና ያንን ስላየው ራሴ ቢዝነስ ላይ ምን አረኩት ማለት ነው፣ በቀላሉ adapt አረኩት። ስለዚህ not only small business ላይ መስራት ብቻ ሳይሆን ከትልቅ ትልቅ ቢዝነስ ላይ ስትሰሪ ትልቅ ውቅያኖስ ላይ ያለች አሳ ነው የምትሆኚው። ስለ አጠቃላይ ውቅያኖስ እውቀት የለሽም። የሆነ cash ላይ፣ አሁን ባንክ ላይ ያለ ሰው ገንዘብ መቁጠር፣ መቀበል፣ መቁጠር፣ መቀበል ነው። የሆነ ነገር ብቻ ነው የሚያውቀው። Small business ላይ ሲሆን ግን you know all about management, all about business፣ ሁሉ ነገር ታውቂያለሽ። በተለይ አሪፍ leader ያለበት ቦታ ላይ መስራት፣ ጎበዝ የሆነ visionary leader ያለበት ቦታ ላይ እሱ ስር ሆነሽ መስራት፣ እሱ በብዙ አመት ውስጥ ያካበተውን ልምድና experience ነው በአጭር ጊዜ ውስጥ የምትወስጂው ማለት ነው።
በዛ ባሻገር ደግሞ ገንዘብን ቢኖር ከዩኒቨርሲቲ ዘሎ ቢዝነስ ላይ ባይጀምር ጥሩ ነው። ያን ማድረግ ይቻላል፣ ግን እየከሰርሽ ነው የምትማሪው። 2 ዓመት 3 ዓመት እየከሰርሽ ትማሪያለሽ። በሌሎች company ዎች፣ በተለይ ከአንቺ vision ጋር similar የሆኑ company ዎች ላይ ገብተሽ ብትሰሪ ግን you get በጣም በትምህርት የማይገኝ ትክክለኛ እውቀት ታገኝበታለሽ።
አንድ ሰው የሆነ business idea ቢኖረው first step መውሰድ ያለበት የምትለው ነገር ምንድን ነው? መጀመሪያ ቅድሚያ ማድረግ ያለበት?
Business idea ሲኖረው መጀመሪያ idea ው really genuine idea ነው ወይ? አንዳንዴ idea ራሱ ስንመርጥ ዝም ብለን ጓደኛችን ስለሰራ ምናምን ነው ወይስ ከውስጣችን ያለ ነገር ነው? እኔ ሁለት አይነት idea source ኦች አሉ ብዬ አስባለሁ፣ ከውስጥና ከውጭ። ከውጭ የሆኑ idea ዎች honestly ከውስጥሽ ጋር connection ከሌለው ለገንዘቡ ስለምትሰሪ አትወጂውም። በቃ ይሄ እኮ ያዋጣል ብለሽ ነው የምትሰሪ፣ you don't like it። አንድ ሴት ነበረች፣ ምን አለችኝ፣ የጀበና ቡና ከፍታ ነው እና የጀበና ቡና ከፈትኩኝ አለችኝ። ግን እኔ እዛ አንድም ቀን ሄጄ አፍልቼ ምናምን አላቅም፣ ሰው ቀጥሬ ያለሁኝ ምናምን አለችኝ። Of course አንዳንዴ ወደዛ step ማደግ አለበት። መጨረሻ ላይ ግን የምትወደውና እንትኑ አይደለም፣ passion ኑ አልነበረም እና አላዋጣትም። የሆነ ሰዓት ላይ ከሰረች። የሆነ ቦታ ተከራይታ ነበር ህንፃ ስር። እና አንዳንዴ የምትወጂው ስራ ሲሆን አሪፍ ነው። እኔ አሁን training ስራ ላይ succeed ያደረኩበት ምክንያት I love training፣ company ም training ነው። ስለዚህ ቁጭ ብዬ ቀኑ ሙሉ slide ባዘጋጅ ወይ ባሰለጥን በነፃ ምናምን አይደክመኝም፣ አይሰለቸኝም because I love it። ስቲቭ ጆብስ እንደውም አንዱ የ success principle ኡ do what you love ነው፣ ምትወጂው። ስለዚህ business idea ሽ ላይ ከአንቺ personal interest ጋር connect ማድረጉን ማየት ነው። አንዳንዶች ቢዝነስ እኮ በቃ 100 ብር አስገብተህ 200 ብር ማውጣት ነው፣ በቃ ትርፉን ነው የምታይ ይላሉ። እንደዛ ከሆነ፣ ገንዘብን ብቻ የምሰጠው ቢዝነስ ከሆነ ችግር የለም። በቃ አዋጪ ነው ከተባልኩኝ የሆነ 1 ሚሊዮን ብር እሰጣለሁ፣ ገንዘብ ያመጣልኛል። እኔ ግን engage ማድረግበት ቢዝነስ ከሆነ ግን I should love it። ስለዚህ አንድ እሱ ላይ መጠንቀቅ ነው። ሁለተኛ እንዳልኩሽ ነው ቅድም፣ ቢዝነሱ at the end ምን መምሰል እንዳለበት you have to visualize። መጨረሻውን ካላየሽ by the way ቢዝነስ ላይ በጣም በቃ dot ኦቹን ለማገናኘት ትቸገሪያለሽ። ስቲቭ ጆብስ ሌላው ምን ይላል መሰለሽ? "You can only connect dots going backward" ይላል፣ "ዩ ካን ናት ኮኔክት ዶትስ ጎይንግ ፎርዋርድ" ይላል። ወደፊት እየሄድሽ ደርሰሽ ነው መጀመር ያለብሽ። የምትደርሺው ምኑ ጋር ነው? አሁን የምትጀምሪው ለምሳሌ let's say የሆነ fashion design ኦች፣ ልብስ ዲዛይኖችን ማዘጋጀት ከሆነ ይሄ fashion design የምትሰሪው brand ሄርሜላ ፋሽን የት ሲደርስ ነው የምታየው? For example ምሳሌ ነው። ሄርሜላ ፋሽን በኢትዮጵያ በውጭም ዓለም ታዋቂ የሆነ፣ ሴቶች፣ ወንዶች፣ ወጣቶች ወይም ደግሞ የሆኑ professional ሰዎች የሚለብሱት ከነዚህ ከነዚህ አይነት ኢትዮጵያን ባህል ከውጭ ጋር mix ያደረገ እንደዚህ እንደዚህ አይነት የሆነ ምናምን፣ የራሱ brand shop ኦች በመላው ዓለም ያሉት ምናምን። Just try to visualize, fantasize ማድረግ ዝም ብለሽ። ከዛ ግን አሁን ከየት ልጀምር? ቅድም እንዳልኩት start with what you have from where you are። ባለሽ ነገር ካለሽበት ቦታ ሆነሽ መጀመር ነው። መጂ የምትጀምሪው ከመማር ሊሆን ይችላል። የ fashion design ተቀጥረሽ fashion design ከሚሰራ company ውስጥ ሰፊና እንትን ሆነሽ እየሰራሽ። አንድ ልጅ እንደዛ advise አድርጊያት፣ የሚገርምሽ ጫማ መስራት በጣም ትወድ ነበር። ጫማ በቃ የሀገር ውስጥ ጫማ ምናምን። እና እኔ ጋር መታ ዛሬ ወደ 3 ዓመት ምናምን ይሆናል። እና ምን አልኳት፣ ጫማ ቤት ሄደሽ ተቀጠሪ አልኳት። አንደኛ ጫማ የሚሸጥበት ቤት sales ሆነሽ ስሪ አልኳት። ሁለተኛ ደግሞ ጫማ የሚያመርቱ ቦታዎች ላይ ተቀጥረሽ ስሪ አልኳት። ቢገርምሽ ልጅቷ በጣም dedicated ነበረች እና she did it። አሁን last የዛሬ 3 ወር ምናምን በፊት ቢሮ መታ ጫማ የራሷን እያመረተች የራሷን ሱቅ መክፈቷን ነገረችኝ። የሀገር ውስጥ ጫማ ታመርታለች፣ የምሸጥበት shop አላት። ሽጪ ያልኳት ለምንድን ነው? ምን አይነት ጫማ ነው ሰው የሚፈልገው የሚለውን ታውቃለች። ይገባና ሰው የሚፈልገው ለምሳሌ የምን አይነት ጫማዎች ምንድን ነው፣ እንትኑ value የሚያደርገው ነገር ምንድን ነው የሚለውን ነገር ከ sales perspective ካየችው፣ ጫማ ሲሰራ ደግሞ እንዴት ነው የሚሰራው የሚለውን ተቀጥራ ሰራች። You see, ከዛ ነው እየጀመረች ወደ ጫማ የራሷን አምርቶ ወደ ሱቅ ከፍቶ ወደ መሸጥ ውስጥ የገባችው፣ handmade ጫማዎች ማለት ነው። እና step ኡ መቀጠር ሊሆን ይችላል የመጀመሪያው step፣ or መማር ሊሆን ይችላል። ከዛ እያለ ነው። ግን ሁልጊዜ vision ሽን እንዳትረሺው፣ እንዳትስቺ፣ miss እንዳታረጊው ማስቀመጥ ነው። በተረፈ ብትወጂው መሆኑን ካረጋገጥሽ ጊዜሽን በደንብ ትሰጪዋለሽ፣ ገንዘብሽን በደንብ ትሰጪዋለሽ። Then return እያመጣ ይመጣል። Then ራሱ ይገፋሻል። By the way, naturally business በቃ እየገፋሽ ይመጣና መቼ ሱቅ መክፈት እንዳለብሽ፣ መቼ ሰው መቅጠር እንዳለብሽ guide ያደረግሻል። እና ያንን step ተከትለሽ ቀስ እያሉ መሄድ ነው። እና think big, start small, act now።
Wow, በጣም ደስ ይላል። እዛ ጋር መጀመሪያ ላይ እያነሳኸው ነበረ ስለ passion። እኔም በጣም ከአንተም ሰማና ሳየው በጣም ደስ የሚለኝ like ምን ያህል passionate እንደነበርክና ስለ passion፣ ስለ ህልም ያለ አመለካከት ነበረ። እና አንድ ሰው እንዴት ነው passion ኑን ወይ ደግሞ ህልሙን ሊያገኝ ይችላል የሚችለው? ወይ ደግሞ የተለያየ ስራ ሲሞክር okay ይሄ ነው passion ኔ፣ this is my dream፣ ይሄ ነገር ነው እኔ መስራት ያለብኝ የሚለውን እንዴት differentiate ማድረግ ይችላል?
Thank you። ሁለት መንገዶች ልጠቁምሽ። አንደኛው የተለያዩ ስራዎችን ስትሰሪ የትኛው ላይ ነው በጣም ብዙ ሰዎች appreciate የሚያደርጉት፣ በቃ ለአንቺ ራሱ በቀላሉ ስትሰሪው ትልቅ ውጤት የሚያመጣልሽ ነገር የትኛው ነው? ያንን ማየት ነው። አንደኛ ሰዎች at the beginning ሁሉን ነገር ቢሞክሩ ይመከራል። እንደውም አንድ በጣም የምወደው የአሊባባ ባለቤት ጃክ ማ ምን ይላል? 20ዎች ውስጥ እያለ ብዙ ነገር ስራ ይላል። 30ዎቹ ስትሆን በተቻለ መጠን ሰብሰብ አድርገህ ይላል። ከ40 በኋላ ግን አንድ ነገር ላይ ብቻ ስራ ነው የሚለው። Specialization እየቆየ ሲመጣ ይመጣል። 20s ላይ ያለሽ ግን ምንድነው ብታደረጊ የሚመከረው? የተለያዩ ስራዎች ውስጥ engage እያደረግሽ ራስሽን ታየዋለሽ። እኔ አሁን እንዳልኩሽ ነው፣ ሬዲዮ ላይ ሰርቻለሁ። የኮስሞቲክስ ቤት ነበረኝ፣ ኢንተርኔት ቤት ነበረኝ። Even ከ cosmetics ኡ በኋላ ኤሌክትሮኒክስና መሸጫ አድርጌዋለሁ ምናምን። Service አካባቢ ስመጣ ግን የራሴ ማግኘት ጀመርኩ። ወደ ሬዲዮ ላይ ስሰራ፣ ስልጠና ስሰጥ፣ ሳማክር ሰዎችን I start to love it። ሰዎችም wow የሚያስብላቸውና ገንዘብ ለመክፈል የሚፈልጉት ለዛ ነው፣ ለዛ ጉዳይ ነው። አንድ በዛ ትለየዋለሽ። ሁለተኛ ባይከፈለኝ ልሰራ የምችለው ስራ ምንድን ነበር ብሎ መጠየቅ ነው። እኔ ከባንክ ስወጣ ይህን ጥያቄ ጠይቄ ነው የወጣሁት። Really ባይከፈለኝ ጠዋት ተነስቼ ሱፌን ከረባቴን አድርጌ ባንክ ቤት ሄጄ ይቀመጥ ነበር? በጭራሽ። በዓላት ሲመጡ እንዴት እንደምንወዳቸው፣ ስለማልወደው ስራው በቃ ዛሬ በዓል ነው ወይ ደግሞ weekend ምናምን ሲሆን በቃ ደስታ ነው። እንደዚህ አይነት ስራ ከሆነ that's not my passion። So passion ምንድን ነበር? በጣም ማሰልጠን እወዳለሁ። ያለ ክፍያ ቀኑ ሙሉ ባሰለጥን አይደክመኝም፣ ደስ ይለኛል። ሰዎች ላይ ማየው change ነው ትልቁ motivation። ስለዚህ አንድ ወደዛ በዛ ማወቅ ትችያለሽ። በተረፈ ምንድን ነው what's my gift? ስጦታዬ ምንድን ነው? ሰዎች ምንድን ነው በጣም ሰዎች በዛ ጠቋሚ ስለሆኑ ነው። አንዳንዴ ጠቆም ያደርጉናል። አንተ እኮ እዚህ ላይ፣ አንቺ እኮ እዚህ ላይ ጎበዝ ነሽ። ሁሉን የሚናገሩን ትክክል ነው ማለት ሳይሆን ከእኛ ጋር እያገናኘ ነው እኛ ጋር ያለ ነገር ላይ እሱን ግን ቢዝነስ ማድረግ። Change Your Passion into Profit የሚል መጽሐፍ አለ ድሮ ያነበብኩትና passion ን profit ሰው አያደርገውም። ጥሩ ኮሜዲያን ነው፣ ግን ኮሜዲያንነቱ ለሰፈር ውስጥ ነው። እዛ ቡና ላይ ወይም ጃምቦ ላይ ምናምን ነው የሚቀልደው፣ እየጠጡ እየበሉ ማለት ነው። ከዛ አልፎ ግን እንዴት ነው ይህንን passion ኔን ኮሜዲን ቢዝነስ ማድረገው ብሎ ቢያስብ በጣም ትልቅ ቢዝነስ እዛ ላይ መስራት ይችላል። ሌላም ሰው like አንዳንዴ ሰዎች passion ኣቸው ሌላ ነው፣ ስራቸው ሌላ ነው። እነሱን ማገናኘት መቻል የተሻለ ነው ብዬ አስባለሁ።
Yes, so አሁን አንተ እንደ businessman ያው ቅድምም ብለኸዋል፣ በጣም ብዙ ያሳለፍካቸው challenge ኦች አሉ። Golden Sales ላይም ሌላም ስራ ላይም ቢሆን በጣም ብዙ ያየኸው ውጣ ውረዶች ምናምን አሉ። እና በጣም ማወቅ ብፈልገው የ fear of failure ላይ ያለ perspective ነው። አሁን ብዙ ሰው አንድን ስራ ላለመጀመር ወደኋላ የሚይዘው ነገር በጣም የመውደቅ ፍርሃትም ስላለው ነው። Fail ቢያደርግብኝስ፣ ብከስርስ? ብዙ ጊዜ እንደ businessman ወይ successful ስትሆን ግን እንደ ትምህርት፣ እንደ lesson የምታየው፣ maybe because ብዙም risk ነገር ብታደርግም still የተወሰነ ነገር ስላለ it's okay በሚለው ብዙም experience ስላለህ ሊኖር ይችላል። እና ቀድሞም ለሚጀምርም ሊሆን ይችላል ይሄና እዛ ላይ ያለ perspective ምን ይመስላል? ና ሰው እሱን fear አልፎ አንድን ነገር እንዲጀምር ምን ማድረግ አለበት?
በጣም ትልቁ ሰዎች እንዳይጀምሩ የሚያደርጋቸው fear of failure እና perfectionism ነው። Perfect መሆን፣ በቃ ሲጀምሩ perfect ሆኖ መጀመር ይፈልጋሉ። Perfection ደግሞ አይመጣም። Especially ለመጀመር ባለ ነገር ጀምርና perfect ትሆናለህ ነው እንጂ perfect እስክትሆን ጠብቅ የሚባል ነገር የለም። ሁለተኛ ደግሞ መውደቅ፣ በነገራችን ላይ failure የሚባል ነገር የለም፣ መውደቅ የሚባል ነገር የለም። እስካላቆምን፣ በዛ ነገር ላይ give up እስካላደረግን ድረስ፣ እየሞከርን ከሆነ ግን it's learning journey። እኔ failure ኦች ወይም ደግሞ ጊዜያዊ obstacle ኦች፣ ውድቀቶች የሚያስተምሩንን ያህል ዩኒቨርሲቲዎች አያስተምሩንም። እውነቴን ነው የምነግርሽ። አንዳንዴ በጣም ለበጎ ነው። ካጣሽው ገንዘብ በላይ ብዙ ነገር ተምረሽበት ታልፊያለሽ። እኔ ባለፍኩባቸው ጊዜያቶች ውስጥ ያጋጠሙኝ በጣም ትላልቅ እንትኖች አሉ። እነዛ ነገሮች የተማርኩባቸው፣ ትላልቅ ትምህርቶች ያገኘሁባቸው፣ ምናልባት ቀጣይ ለምሰራቸው ስራዎች ትላልቅ እውቀት ያገኘሁባቸው ናቸው። እና እንደውም አንድ አባባል አለ ሰው የነገረኝና የትግረኛ አባባል ብሎ የነገረኝና ምን ይላል? አሳ ለመያዝ እጅህን ወደ ውሃ ስደድ፣ አሳውን እንኳን ባትይዝ ታጥበህ ትወጣለህ ይላል። ታጥበህ ትወጣለህ።
ሁልጊዜ መሞከር፣ አንድ ነገር ለመያዝ መሞከር፣ ያሰብሽውን ነገር እንኳን ባትይዢ እንግዲህ የሆነ ታጥበሽ የምትወጪው፣ የሆነ የምትታደሽው፣ የሆነ የምታገኘው gain አለ። እነዛን gain ኦች ሰዎች ማየት ስላልቻሉ ነው፣ ስለማይችሉ ነው እንጂ ሙከራው ማቆም የለበትም። እንዳልኩሽ ግን ስትሞክሪ ሁሉን ነገርሽን በአንድ ላይ አንድ ነገር ላይ አድርጎ ከመሞከር እየሞከርሽ፣ የተወሰነ ገንዘብሽን አውጥተሽ እየሞከርሽ እየተማርሽበት በዛ መሰረት ነው የሚካሄደውና ላለመውደቅ መውደቅን መፍራት የለባቸውም። Have to learn at end of the day። አሁን ከ employment በጣም ወጥቶ ሰዎች ቢዝነስ ለመጀመር የሚፈሩት what if ቢዝነስ ባይሳካስ ነው። ተመልሰህ ትቀጠራለህ፣ done፣ አለቀ። እኔ I was banker ነበርኩኝ እና በጣም ብዙ ጓደኞቼ የዛ ሰዓት ላይ መውጣትና ቢዝነስ መጀመር ይፈልጋሉ፣ ግን ባይሳካስ ብሎ ነው የሚፈሩትና የሆነ ጦር ሜዳ መሄድ ሰው ምናምን ነው የሚመስላቸው። ጦር ሜዳ መሄድ ሰው እንኳን ይሄን ያህል አይፈራም። ለምን? ጦር ሜዳ ውስጥ ስትሄጂ ወይ በህይወት ትመለሻለሽ ወይ ህይወትሽን ታጫለሽ። የራስሽን ቢዝነስ ለመጀመር ስትሄጂ ግን ከተሳካ ትልቅ ቢዝነስ ይኖርሻል፣ ካልተሳካ ደግሞ ደረትሽን ነፍተሽ ደግሞ እንደዚህ አይነት ደፋር brave የሆነ risk ወሳጅን ማንም ሰው ይቀጥረዋል። እውነቴ ነው፣ ያስታውቃል። በቃ spirit ሽ ራሱ የትም ቦታ። እኔ ሶስት ባንክ interview አድርጌ ሶስት ባንክ ነበር የጠሩኝ እና ንግድ ባንክ የመረጥኩት ለምን እንደሆነ ታውቂያለሽ? እናቴን የት ባንክ ልሂድ አልኳት። ዳሽን ጠሩኝ፣ አቢሲኒያ ጠሩኝ፣ ንግድ ባንክ ጠሩኝ ስላት ንግድ ባንክ ይሻላል፣ የመንግስት ነው፣ ጡረታን አስከብረህ ትወጣለህ ያለች። Seriously፣ ጡረታን አስከብረህ ትወጣለህ፣ ምክንያቱም አያባረርም፣ አይከስርም። እና mother ም ሊቀልድባታለሁ እንደዛ ብለሽኝ ያስገባሽኝ እላታለሁ። እና አንዳንዴ ደፋር ከሆንሽና brave ከሆንሽ ተመልሰሽ እጅሽን ስሞ ይቀጥርሻል። እና ምንም አይደለም መውደቅ፣ ተምረሽ ከዛ ቀጣዩ ደግሞ ተመልሰሽ ወደ ቢዝነስ ስትገቢ የምትማሪው ነገር አለ። ከዚህኛው ተምረሽ የሚቀጥለው ላይ ትሰሪያለሽ። እና
Yeah፣ እንደዛ ስንል ትንሽ simple ይመስላል ሲባል። አሁን ብዙ ጊዜ ልንሰማ እንችላለን። Anyone motivation speaker የሚያይም፣ በጣም ይሄ personal development እናንተ የሚያነብ፣ በጣም የሚያጠና፣ በቃ ይሄ confidence ኡን build ለማድረግ risk ኡን በቃ ውሰድ የሚለው 100,000 ቪዲዮ ቢያይም ግን ደፍሮ ማይወስድ ሰው ደግሞ አለ። ልክ እንዳልከው በቃ መቀጠር ነዋ ተመልሶ ልትል ትችላለህ። ግን እዛ position ላይ ስትሆን ደግሞ አሁን እንደዛ ብለኸኝ እኔን okay በቃ እንደዛ ከሆነ ችግር የለም ብዬ ፕላን አውጥቼ ምናምን ልክ ያችን step ልወስድ ስል ግን የምመለሰው ነገር አለ እና I think ሁላችንም ላይ
Decision የሚል አንድ እንትን አለ የናፖሊዮን ሂል መጽሐፍ ላይ፣ Think and Grow Rich ላይ አንድ ራሱን የቻለ chapter ነው decision። ውሳኔ by the way የብዙ ሰዎች ችግር ነው። እኔ decision ላይ ያለኝን ራሱ still quality ወይም አቅሜን still now improve ለማድረግ እየሰራው ነው። እና የሚገርምሽ ውሳኔን የመወሰን አቅም አንድ ሰው ከሌለው succeed አያደርግም። እንደውም ናፖሊዮን ሂል የ success ኡን 13 principle ኦች ከጻፈ በኋላ የውድቀት ደግሞ ጽፏል። 30 ምናምን ጻፈና ሌሎቹን ቀጥሉበት እናንተ ብሎ ትቶታል። እና ከ30ዎቹ የውድቀት ምክንያቶች ውስጥ አንደኛ ላይ ያለው ምንድነው ታውቂያለሽ? Lack of decision ነው። አብዛኛው ሰው እንግዲህ interview ያደረጋቸው almost ከ500 ምናምን በላይ ብቻ በጣም ብዙ ሰዎችን ነው የወደቁ ያለው፣ በቃ በህይወታቸው ደስተኛ ያልሆኑ፣ የሚፈልጉበት ቦታ ያልደረሱ፣ እድሜያቸው በጣም የገፋ ሰዎችን ነው የሄደ interview ያደረገውና ምንድን ነው ለውድቀት ምክንያት ትላላችሁ ሲላቸው አለመወሰኔ ነው የሚሉት። የሆነ ሰዓት ላይ እንደዚህ ለመጀመር አስበ ነበር፣ አለመወሰኔ፣ ያን ያለማድረጌ አሁን በቃ I don't have time left፣ ምንም አይነት ጊዜ የለኝም። እና decision እንደውም ስቀጥልልሽ የቦብ ፕሮክተር decision በጣም ነው ያስተማረኝ ማለት ነው። Make ለማድረግ only prerequisite መሆን ያለበት want ነው ይላል። እና መጀመሪያ አካባቢ I was confused፣ ምን ማለቱ ነው? ይሄን ዴቭን በጣም ያስተምረዋል ብዬ አስባለሁ። እና ለመወሰኑ ፍላጎት ብቻ በቂ ነው ወይ? Resource አያስፈልግም ወይ? ገንዘቡ የት አለ? ምናምኑ የት አለ? ምናምን እነዚህ ነገሮች ስትወስነው ከዛ በኋላ የሚመጡ ነገሮች ናቸው። አይሽ አሁን የሰው ልጅ ለመወሰን መጀመሪያ ቅድመ ሁኔታዎችን ያስቀምጣል፣ ይፈልገዋል፣ ግን ይሄ የለም፣ ይሄ የለም ይላል። ስትወስን እንግዲህ በሳይንሱ ዴቭ በተሻለ መጠን ያብራረዋል። ያንተ level of frequency ይጨምራል። ከዚህ ነገሮች ከሚያስፈልጉ ነገሮች ጋር connected ትሆናለህ። You will start to attract them። እነዛን እንኳን ብንተወው ግን when you decide, you start to observe your environment። የአካባቢሽን አይንሽ ማየት ይጀምራል። ለካ ገንዘብ የለኝም ያልሽው አጎትሽ ገንዘብ ሊሰጥሽ የሚችልበት እድል አለ። ለካ ምሰራበት ቦታ የለኝም ያልሽው የአክስትሽ ምናምን እንደዚህ ቦታ አላት፣ ግቢ ውስጥ ብትጠይቂያት ፈርኒቸርሽን ለመስራት ትሰጥሻለ። ለካ ይሄ ነገር፣ ለካ ጓደኛሽ አለ። ያ አይንሽ የሚከፈተው when you decide ነው። ስለዚህ እኔ ለመወሰን በጣም የሚቸግሩ ሰዎች አይዟችሁ አይዟችሁ ሳይሆን የምላቸው decision ላይ ያላቸውን አቅም ማጠናከር። Decision skill ነው።
ቁጭ ብለሽ ስለተመኘሽ decision maker አትሆኝም። Decision maker መሆን እንደሚለውጥ ካሰብሽ how can I be decision maker? ለዚህ ደግሞ ናፖሊዮን ሂል decision making የሚለውን chapter ያንብቡት። ቦብ ፕሮክተርንም ቪዲዮ እዩ፣ የዴቭንም ስልጠናዎች እዩ። Decision maker ካልሆኑ ሌላ ሰው ሊወስንላቸው አይችልም። ከውስጥ የመነጨ ራሱ ያ ሰው decide ማድረግ አለ። Decide ሲያደርግ ፈልገዋለሁ የሚለውን ነገር መረጋገጥ መጀመሪያ፣ ጓደኛው ስላለው ሳይሆን፣ እናቱ ስላለችው ሳይሆን፣ do I really want it? If the answer is yes, then he has to decide። ከዛ በኋላ ነው የሚፈልገው ነገር በሙሉ። Life ም ደስ የሚለው እኮ እሱ ነው። በነገራችን ላይ እኔ እንደውም አንድ ሰው ማለት ነው፣ ስለ entrepreneurship ስለምናወራ ነው፣ ሳይኖረው ቢዝነስ ለመጀመር ደፋር ካልሆነ ወይም ደግሞ አንድ የቢዝነስ መሪ፣ decision maker የምለው ወይም ደግሞ የቢዝነሱ entrepreneur ምንም ነገር በሌለው ሰዓት ትልቅ ነገር ማሰብ ካልቻለ he's not true leader or true entrepreneur። Physically በሚያየው ነገር ላይ base አድርጎ የሚወስንና በዛ ላይ ነገሮችን እየገመተ የሚሄድ ሰው ከሆነ አጭር መንገድ ነው የሚሄደው። ለምን? የሚታዩ ነገሮች ብዙ ጊዜ ትንሽ ትንሽ ናቸው። የማይታይ ነገርን ማመን፣ visualize ማድረግ፣ ሳየው ነው ማምነው የሚለውን principle ሳይሆን ማመን ማየት ነው በሚል principle ቀይሮ እያመነ መሄድ አለበት። ይሄ ለአብዛኛው ሰው የማይቀበሉት principle ነው። ነገር ግን ጥቂቶች ብቻ ስኬታማ የሆኑትም ለዚህ ነው። ጥቂቶች የሚሄዱበት መንገድ ነው። ስለዚህ ምርጫው የኛ ነው። ብዙሃኑ በሚሄድበት መንገድ እንሂድ፣ የምናየውን ነገር ብቻ እያመንን ምናምን እንሂድ፣ ወይስ ደግሞ ጥቂቶች በሚሄዱበት በእምነት በውሳኔ እንጓዝ የሚለው ያ ሰው የሚወስነው ነው። Individual will ማለት ነው።
እንደ አንድ businessman፣ በተለይ successful businessman የምንለው build ማድረግ ያለበት፣ በተለይ ስራው ላይም successful እንዲሆን ምን አይነት character ነው build ማድረግ ያለበት?
Wow፣ እኔ የስራ ፈጣሪዎች entrepreneurs leader ናቸው ብዬ ነው ማስበው። የቢዝነሳቸው leader ናቸው። Leader ምን አይነት character ያስፈልገዋል? የአንበሳ አይነት character ያስፈልገዋል። I love lions, by the way። እና ቢሮዬ ሁለት ሶስት ምናምን አንበሶች አሉ። ዋናው አንበሶች አሉ። አይተሻል፣ መተሽ ነበር አይደል? እነዚያ ስላቸው ሰዎች እንዴ የጫካው አንበሳ ይለኛል። የእንጨት አንበሶች። ለምን አንበሶች king of the animal kingdom የሆኑት ይላል ዶክተር ማይልስ ሞንሮ። ጫካ የእንስሳት ንጉስ የሆኑበት ምክንያት it's not because they are the largest animal, the heaviest animal, the strongest, the fastest animal ስለሆኑ አይደለም። ረዥምም ወፍራምም ከባድም ምናምን ባይሆኑም ግን they have leader mentality። ምን አይነት mentality ማለት ነው? I can do it mentality ያላቸው። ለዛ ነው ዝሆንን ሲያዩት የሚታያቸው የዝሆን ግዝፈቱ ሀያልነቱ ሳይሆን lunge ነው የሚሉት። እና እነዛ small cat ዝሆንን ምን ያደርጋሉ? Attitude ሽ ነው determine የሚያደርገው action ሽን by the way። When you say something lunge, you will jump to eat it. If you say ግን የሆነ የሚያስፈራ ግዝፈት ያለው ምናምን ኃይለኛ አውሬ መጣብኝ ካልሽ ግን action ሽ የሚሆነው መሮጥ ነው፣ run ነው። ሌሎቹ ሲያዩት run ነው የሚሉት፣ እሱ ደግሞ lunge ነው የሚለው አንበሳ። እና አንድ የስራ ፈጣሪ ሊኖረው የሚገባው ብዬ የማስበው ነገር character አንደኛው attitude ነው። I can do it mentality ያስፈልጋል። ሁለተኛ በጣም visionary መሆን አለበት። በሚያየው ነገር መኖር የለበትም። እና በጣም ብዙ ሰው በአይኑና በስሜት ሕዋሶቹ ነው የሚኖረው። ማለት በቃ ካለው ከሚሰማው ነገር ላይ ተነስቶ ነው የሚኖረው። እና አንዱ የ entrepreneur ወይም ደግሞ የ leader quality መሆን ያለበት vision driven መሆን ነው። በቃ አሁን የሌለ ነገር ማየት ካልቻለ ያ ሰው entrepreneur መሆን አይችልም፣ leader መሆን አይችልም። ማየት ብቻ አይደለም፣ ማሳየትም አለበት leader ደግሞ። ሰራተኞቹም አንዳንዴ ወይኔ እየከሰርን ነው፣ ወይኔ እንደዚህ እየሆንን ነው፣ ስራ ጠፋ፣ ዶላር ጨመረ፣ ገለመሌ ሲሉ ሰብስቦ የሚነግራቸው ነገር ወሳኝ ነው። Look፣ እኛ በዚህ ውስጥ ነጥረን የምንወጣ፣ እንደ ወርቅ የምንነጥር የምናበራ አሸናፊዎች ነን። እንደውም ይህንን environment ለመልካሙ እንጠቀምበታለን። Company ያችን ባስቀመጠው vision ላይ ይጓዛል። ምንም ነገር ሊመልሰን አይችልም። Nothing። እኔ አንዳንድ መሪዎች ሲናገሩ ደስ ይለኛል። ይህን ነገር ምንም ማንም ሊያስቆመን አይችልም፣ ኢትዮጵያ እንደዚህ ትሆናለች፣ or እንደዚህ ነገሮች እንደዚህ ይሆናሉ ሲሉ ይገርመኛል። That's true leadership quality, because leader vision ማየት ብቻ ሳይሆን ማጋባት ካልቻለ ትርጉም የለውም ሌሎቹ ጋር ማለት ነው። ስለዚህ ማየት ትልቅ ነገር፣ ከአሁን ካለው ነገር አሻግሮ ማየት፣ መልካሙ ነገር ማየት፣ ለሌሎች ደግሞ ማካፈል ማጋራት ያለ። ሌላ character የሚያስፈልገው ዲሲፕሊን ነው። ይሄ ሁላችንም ፈተና ነው። በቃ የምታውቂውን ነገር መኖር ማለት ነው። አንዳንዴ በጣም ቀላል እኮ ነው። መተሽ በጊዜ ግቡ፣ እንደዚህ አድርጉ፣ እንደዚህ አድርጉ፣ በሰዓት ግቡ፣ ሰዓታችን ስሩ፣ social media እንደዚህ፣ ስራ ቦታ ላይ እንደዚያ ተጠቅ፣ ደንበኛን በዚህ አስተናግዱ ምናምን ትይና አንቺ ያ ዲሲፕሊን፣ ያ character፣ ያ ባህሪ ከሌለሽ አስቸጋሪ። ደንበኛውን ታመናጭቂ ከሆነ፣ አንቺን ለማነጋገር ሰው መጥቶ፣ ደንበኛ መጥቶ ቁጭ ብሎ በረንዳ ላይ አንቺ ስልክሽን ይዘሽ ከጓደኞች ጋር እየስካካሽ የምታወሪ ከሆነ፣ ያ ሰራተኛ ጸሐፊሽ ምናምን ያ ያሉ አንተ ጋር የለም ያ character። ስለዚህ ደንበኛ ንጉስ ነው ስትላቸው አይሰሙም። ስለዚህ እንዲህ እንዲህ አይነት ነገሮችን disciplined መሆን፣ of course ያው እናንተ ምንም ታስተምሩታላችሁ፣ የምናውቀውን ነገር አንኖርም አደለ? Paradigm shift ወይም ደግሞ habitual change ያስፈልገናል። እሱ ላይ ዲሲፕሊን ሆኖ ሰርቶ ያንን character መላበስ፣ በጊዜ መግባት፣ ስፖርት መስራት፣ መንፈሳዊ፣ እኔ በጣም spice የምላቸው ነገሮች አሉኝ። እቺ ልንገርሽ ስለ character ካወራን፣ አንደኛ S፣ spice ማለት ቅመም ነው። Spice፣ SPIC። S spiritual life፣ እኔ የምመራበት principle ነው። እነዚህ አምስት ነገሮች ላይ በጣም እሰራለሁ። Spiritual life፣ በየእምነቱ ሰው መንፈሳዊ ህይወቱ ጠንካራ መሆን አለበት። ማመስገን፣ መጸለይ፣ በቃ ይሄ አንዱ character ኣችን። ሁለተኛው P physical fitness። የፈለገ businessman፣ የፈለገ professional ሁኚ፣ ጤናሽ ሲጠበቅ ነው productivity ሽ የሚጨምረው። እኔ ካመመኝ ዛሬ አንቺ ጋር መጥቼ ፖድካስት ማቅረብ አልችልም። እንደዚህ ፈገግ እያልኩኝ relax አድርጌ ማቅረብ አልችልም። ሆዴን እየቆረጠኝ ከሆነ ወይ የሆነ ነገር የታመምኩ ከሆነ አልመጣም። ከመጣውም ደግሞ በዚህ አይነት energy አላወራሽም። ስለዚህ ስራ ለመስራት ጤናችንን መጠበቅ አለብን። በቃ እኛ ወደድንም ጠላንም ለመስራት የምንጠቀመው ትልቁ machine our body ነው። ስለዚህ ለዛ ደግሞ daily 15 minutes, 30 minutes exercise፣ appropriate የሆነ diet ኦችን የመመገብ character habit ያስፈልገናል። ሶስተኛው I ነው፣ spice። I intellectual fitness፣ daily አይምሯችን መመገብ አለብን። አንዳንዴ ሆዳችን ስለሚርበው በቀን ሶስቴ የሚሆን አራቴ እንመግበዋለን። አይምሯችን ራበኝ ብሎ አይናገርም። ስለዚህ እንረሳዋለን። ምን ተመገበ አይምሮ ዛሬ ብለን አንጠይቅም። የሆድ አለመመገብ በሰውነት መክሳት ያስታውቃል። የአይምሮ አለመመገብ ግን በምን ያስታውቃል ካልሽ፣ ከአንደበታችን በሚወጡ ቃላቶች፣ ስሜታችን ላይ በሚፈጥሩ የተለያዩ የስሜት መፈራረቆችና በህይወታችን በምናመጣቸው ውጤቶች አይምሯችን እንደተራበ ማወቅ አለብን። ስለዚህ ቁጭ ብለን ቀን ጠዋት፣ ከሰዓት፣ ማታ መመገብ አለብን። በቃ ምግብ ስንበላ ትዝ ሊለን ይገባል። ምን ጠዋት ላይ እኔ አሁን ኦዲዮ ሰማለሁ። ጠዋት ጠዋት ስፖርት እሰራለሁ። Daily ስፖርት እሰራለሁ። ስፖርት እየሰራው ኦዲዮ ሰማለሁ። ኦዲዮ በቃ በጣም ነው በእኔ more በድምፅ ነው የምማረው እና ኦዲዮ በየቀኑ ሰማለሁ። ምሳ ሰዓት ላይ ከምሳ በኋላ ደከም በሚለኝ ሰዓት conscious mind ሽም ያኔ by the way እንትን ይሆናል፣ ይደክማል። እዛ ሰዓት ላይ የምታደረጊው ነገር ቀጥታ subconscious ነው የሚሆነው። ስለዚህ ጠቃሚ የሆኑ መጽሐፍቶችን፣ vision ኤን goal ኤን አንዳንዴ revise አደርጋለሁ ማታ ላይ ከመተኛቴ በፊት። እንደዚህ ልክ በቀን ሶስቴ ነው የምመገበው፣ ሶስት ጊዜ አይምሮ መመገብ አለብኝ። ሌላ spice ሲጻፍ C ነው የሚቀጥለው፣ community and family። ከቤተሰብ ህይወትሽ ላይ እና ከአካባቢሽ ላይ ደግሞ ጥሩ የሆነ character፣ ጥሩ የሆነ ልማድ ያስፈልግሻል። በሀዘን ጊዜ፣ በደስታ ጊዜ ለሰዎች መድረስ፣ ቤተሰብ ላይ፣ ልጅ ላይ፣ እናት አባት ላይ መስራት ያስፈልጋል። ትዳር ላይ መስራት ያስፈልጋል። ሌላ E የመጨረሻው economic ነው። Economic fitness። Economically ደግሞ እኛን fit የሚያደርገንን ገቢ፣ ያቀድነውን ገቢ ለማምጣት መስራት አለብን። እንደየሁኔታ ወጪዎቻችንንም manage ማድረግ አለብን። ስለዚህ እነዚህን character ኦች ያስፈልጋሉ። Visionary መሆን፣ attitude እንዳንበሳና daily character ኦችና discipline ኦችን ማዳበር ያስፈልጋል።
በጣም ነው ደስ የሚለው። Thank you so much እሱን share ስላደረግከን። አንድ market ላይ ምን ያህል important ነው value? የዛን የምትሸጠው ሊሆን ይችላል፣ የምትሰራበት፣ እዛ ላይ ያለው value ምን ያህል አስፈላጊ ነው ትላለህ?
ቢዝነስ by the way አምስት ነገሮች ናቸው። በዚህ ልንገርሽ፣ ቢዝነስ ማለት those አምስት ነገሮች ናቸው። በቃ የትኛውም ቢዝነስ፣ የዳዊት ድሪምስን ቢዝነስ ይሁን፣ የቢኒያም ጎልደንን ቢዝነስ ይሁን፣ የካልዲስም ቢዝነስ ይሁን፣ አምስት ነገሮች ናቸው። አንደኛ value creation ነው። አንድ ቢዝነስ መጀመሪያ የሆነ value create ማድረግ አለበት። በማህበረሰብ ውስጥ የሚፈለግ value ያለው ነገር ስልጠና ሊሆን ይችላል፣ product ሊሆን ይችላል። Value create ያደርጋል። ሁለተኛው marketing ነው። ሰዎች ስለዛ value እንዲያውቁ፣ መጥተው እንዲጠይቁ ማድረግ መቻል አለብን። ሶስተኛው sales ነው። እንዲከፍሉ ማድረግ አለብን። ለዛ value እንዲከፍሉ ማድረግ አለብን። አራተኛው value delivery ነው። ምን ማለት ነው? የከፈሉበትን ነገር፣ promise የገባነውን ነገር deliver ማድረግ ነው። አምስተኛው ፋይናንስ ነው። ወጪና ገቢን manage አድርጎ መሄድ ነው። አሁን እነዚህን አምስት ነገሮች በተለያዩ ቢዝነሶች ምሳሌ ብናየው በቃ እንደዛ ነው። የእኛም company ብነግርሽ እንደዛ ነው። በቃ we create value፣ ስልጠናዎች አሉን፣ communicate marketing እንሰራለን። ሰዎች ይደውላሉ፣ social media ላይ ያሉ፣ sale እናረጋለን፣ እንመዘግባቸዋለን፣ ይከፍላሉ። Value deliver እናረጋለን። Promise የገባነውን ስልጠና፣ ሰርተፍኬት፣ job opportunity provide እናረጋለን። ፋይናንስ ወጪና ገቢ manage እያደረገ ይሄዳል። የሆነ በርገር ቤት ወይም ካፍቴሪያ ብታስቢ value create ያደርጋል። ቆንጆ በርገር፣ ቆንጆ ሻይ ቡና ያለበት ካፌ create ያደርጋል። Marketing ይሰራል። በተለያዩ መንገዶች ያስተዋውቃል። በ social media፣ በሬዲዮ ሲመጡ ሰዎች ይከፍላሉ። የከፈሉበትን ምግብ ደግሞ best የሆነ አለ ያለውን፣ እንግዲህ እኔ ጋር ቆንጆ በርገር አለ ካለ፣ ቆንጆ ፒዛ አለ ካለ ያንን deliver ያደርጋል። Then ወጪና ገቢውን manage ያደርጋል፣ ፋይናንስ። ስለዚህ value ስለጠየቅሽኝ value creation ላይ እና value delivery ላይ ነው ቢዝነሱ depend የሚያደርገው። አንደኛ ምንድን ነው value ይዘን የመጣ ነው? አንዳንዴ እኮ ቢዝነሶች የማይሳኩበት ምክንያት ይሄ ነው የሚባል ችግር ፈቺ የሆነ value ይዘው ስለማይመጡ ነው። በቃ እንደው የራሴ ምሳሌ example ላድርግልሽ። የራሴ business training with COC certification እና with job opportunity ስንፈጥር፣ ስንሰጥ ማለት ነው፣ ስንጀምር በዛ ነው የፈጠርነው። We create በጣም የሚገርም value። ለምን ሰው ዩኒቨርሲቲ ገብቶ 4 ዓመት ምናምን ስራ የማያገኝበት market ላይ ያለ ነው። እኛ ጋር በ2 ወር ስልጠና በ digital marketing ወይ በ sales certified ሆኖ በትምህርት ቢሮ እውቅና ባለው ሰርተፍኬት አስመርቀነው በጣም ብዙ company ዎች እጁን ስሞ ይቀጥሩታል። ስለዚህ ይሄ ልጅ በ12ኛ ክፍልም ተጨርሶ ዩኒቨርሲቲ አቋርጦ መጥቶ እኛ ጋር ስራ ያገኛሉ። ከፍተኛ ተከፋይ ናቸው። ስለዚህ የፈጠርነው value ምንድን ነው ማለት ነው? Really gap አይተን የፈጠርነው ማለት ነው። ያንን marketing እንሰራለን፣ sell እናረጋለን፣ promise ባረግነው መንገድ deliver እናረጋለን፣ ወጪና ገቢን manage እናረጋለን። ስለዚህ የሆነ ፈርኒቸር ቤትን መክፈት የፈለገ ሰው or የሆነ የ social media marketing service ሰጣለሁ ብሎ የሚያስብ ሰው መጀመሪያ social media marketing ላይ አሪፍ service package ማዘጋጀት አለበት። የድርጅቶችን social media ከ website ጀምሬ manage አረጋለሁ፣ እንዲህ እንዲህ እሰራለሁ። Marketing ኡን ይሰራል፣ ያስተዋውቃል፣ sell ያደርጋል። Sell ካረገ በኋላ ደግሞ value ን deliver ካላረገ ሰዎች one time ብቻ ነው የሚመጡት። እኔ ጋር አሪፍ ፒዛና በርገር አለ ብዬ በሬዲዮ ላይ ባስተዋውቅ፣ አዲስ ተከፍቷል ኑና ጎብኙቱ፣ ሰው ይመጣል። Marketing ሰርቻለሁ፣ ያው አዲስ ነገር ይወዳል ሰው፣ ይመጣል። ሲመጣ ግን promise እንዳደረግኩት service ኤ deliver ካላደረግኩኝ do you think ተመልሶ ይመጣ ይመስልሻል?
አይመጣም።
አይመጣም። ስለዚህ ቢዝነስ እነዚህ አምስት ነገሮች ናቸው፦ Value creation፣ marketing፣ sales፣ value delivery እና finance። Value create ካላረግን፣ create ያደረግነውን value ደግሞ deliver ካላረግን sales እና marketing ም ገደል ነው የሚገቡት። ለምን? ሰዎችን one time ካዩሽ በኋላ ከዛ የፈለገ marketing በሬዲዮ ላይ ብትጮይ፣ በቴሌቪዥን ላይ ብትጮይ not gonna trust you። Finance ሽም sales ና marketing ከሌለ ፋይናንስ ደግሞ ዜሮ ነው፣ especially sales ከሌለ ማለት ነው። ስለዚህ value is very important። So ሁልጊዜ company ዎች value ማሻሻልም አለባቸው። Value ወይም ደግሞ service የምትሰጪው በ2010 ስትሰጪ የነበረውን አሁን በ2017 ይዘሽ መምጣት የለብሽ። በየአመቱ ምንድን ነው market ኡ የሚፈልገው፣ ከሌሎች ተወዳዳሪዎቼ ምን ይለየኛል የሚለውን ነገር የራስሽን unique የሆነ value add እያረግሽ ይዘሽ መምጣት፣ ከዛ ደግሞ promise ያደረግሽውን ነገር deliver ማድረግ፣ value ን deliver ማድረግ፣ እነዛ የ business pillar ኦች ናቸው ብዬ አስባለሁ።
Wow፣ በጣም ደስ ይላል። እዚህ ጋር ስለ sales ም ባነሳኸው፣ ያው አንተም እንደ sales professional ትልቁ ስህተት ሰዎች sales በሚያደርጉበት ሰዓት ላይ ወይ በሚያካሂዱት ሰዓት ላይ ትልቁ ስህተት የምትለው ነገር ምንድን ነው?
አንደኛ product ኣቸውን ሳያውቁት ሳያምኑት ለመሸጥ ይወጣሉ። በጣም የሚገርምሽ ነገር ሰዎችን ዩክናት ቺት አታረጊያቸውም። They know ምን ስለምን እንደምታወሩ ያውቃሉ። አሁን እኔ ሳወራ energy ንም everything ማየት ይቻላል። ማንኛውም ሰው ሄዶ ሲናገር ያስታውቃል። የምታምኝበትና ማታምኝበትን ነገር ስታወሪ ያስታውቃል። የምታውቂውና ማታውቂውንም ነገር ስታወሪ። ስለዚህ sales ኦች መጀመሪያ ነገር ማድረግ ያለባቸው ነገር ምንድን ነው? የሚሸጡትን product በደንብ አድርገው ማወቅ፣ even ማመን። አንዳንዴ የምንላቸዋለሁ እኔ፣ ማታምኑትን ነገር አትሽጡ። Even ያንተ company እንኳን ቢሆን product ላይ ካላመንክ ለሽያጭ አታውጣው ነው የምለው። መልሰህ አስተካክለው፣ በጣም refine አድርገውና አሁን እኔ ብሆን እገዛዋለሁ ብለህ መጠየቅ አለብህ። እኔ አሁን ብዙ ጊዜ training እንላለሁ። ይሄ training እኔ እወስደዋለሁ። አሁን አዳዲስ training ኦችን እያወጣን ነው። ከ sales ከ digital marketing ቀጥሎ የ event organizing አሁን እናሰልጥናለን። Recently ደግሞ የ business startup ና leadership የሚል ስልጠና ጀምረናል። እና ፓኬጁን ከሰራነው በኋላ የምናደርገው ነገር ምንድን ነው? አሁን እኔ business startup ና leadership ን ኮርሱን ከፍዬ በዚህን ያህል ገንዘብ ወስደው ነበር ብለን እንጠይቃለን። አዎ፣ በደንብ ከማወጣበት በላይ ነው ማገኝበት ብዬ ሳምን ያን ጊዜ ለእናቴም ልጅ ለአጎቴም ለአክስቴም ደውዬ አሪፍ ኮርስ ጀምረናል፣ business startup ና leadership፣ አንተ small business አለ፣ you have to learn እያልኩ ደውላቸዋል። Event organizing ማቃቸው ጋር event organizing course ጀምረናል፣ event ላይ ዝም ብለሽ በልምድ አትስሪ፣ ነይ ተማሪ፣ certified ሁኚ እያልኩኝ እደውላለሁ። ስለዚህ እሸጣለሁ በደንብ ማለት ካላመንኩትና ካላወቅኩት አልሸጥም። ሌላው እንግዲህ በሂደት የሚለምዱ skill ኦች ላይ ያሉ gap ኦች አሉ። ምን መባል አለበት፣ ምን መባል የለበትም፣ እንዴት መለበስ አለበት፣ እንዴት demonstrate መደረግ አለበት። አሁን የመጨረሻ እንደው ምነግርሽ ሌላው ትልቁ ስህተት they don't demonstrate።
አያሳዩም ብሎ ነው፣ ምን ባዶ እጃቸውን ሄዶ ነው የሚያወሩት። Best sales people ግን ሄደው demonstrate ያደርጋሉ። ለምሳሌ let's say የሆነ product አንቺ ጋር ካለ ይሄ product ቆንጆ ነው ምናምን ከማለት ሄዶ ማሳየት፣ ሰርቶ ማሳየት፣ በተወሰነ ደረጃ free service ኦችን፣ free ነጻ ስልጠናዎች፣ አሁን የሚሰጡ ስልጠና ተቋሞች አሁን ለዛ ነው ስልጠናችን ይህን ይመስላል የሚለውን ነገር ሄደው ሰዎች test ያደረጉትና ከወደዱት መጥተው ምን ያደርጋሉ? ዋናውን ፓኬጅ ከፍለው ይሰለጥናሉ። እና demonstrate ያለማድረግ፣ ዝም ብሎ ማውራት ላይ ብቻ focus ማድረግ፣ product ኡን ያለማወቅ፣ አለባበስ፣ አነጋገር፣ objection handling ላይ፣ closing ላይ ምናምን ያሉ ክፍተቶች አሉ። ግን በዋናነት እነዚህ ማንሳት ይቻላል። Sales process አለው ሄርሜላ። እኛ ሰባት process ኦች አሉት ዋና ዋና ብለን የምንጠቅሳቸው። አንደኛ ያው prospecting እንለዋለን። የኔም product የሚገዛ ማን ነው? እጩ ደንበኛ። ሁለተኛ pre approach እንለዋለን። ቀድሞ ደንበኛውን መረጃ መውሰድ፣ ማን ነው፣ የት ቦታ ነው፣ ለምንድን ነው የሚገዛው፣ ማን ነው ውሳኔ የሚወስነው የሚለውን። ሶስተኛ approach ማድረግ፣ ሄዶ በአካል እኔ እንዲህ አይነት ምርት አለኝ፣ እኔ social media marketer ነኝ፣ website ሰራለሁ፣ ለእናንተ ድርጅት website እንደሌላቸው በሁለተኛው process ላይ ስላጣራ፣ which means በ pre approach በቅድመ ጥናት ወቅት ላይ ስላየ፣ check አድርጌ ነበር፣ website የላችሁም፣ ትልቅ ድርጅት ናችሁ፣ አሁን እኮ ዓለም በኦንላይን ላይ በአንድ መንደር እየሆነ ነው እና እዛ ላይ መግባት አለበት ድርጅታችሁ ብለሽ approach ታደርጊያለሽ። ከዛ presentation ነው። እስቲ ናና እንዴት ልትሰራልን እንደምችል አስረዳን ይሉሻል። Then አራተኛው step presentation ነው። Presentation ስታደርጊ with demonstration መሆን አለበት። At least የእነሱን color ተጠቅመሽ የሆነ website የሚመስል ነገር ሰርቶ መጥቶ ይህን ይመስላል logo ኣችሁ፣ color ኣችሁ፣ brand ኣችሁ እያለ በደንብ አድርጎ እነሱ ምን ማድረግ አለበት? Emotional ማድረግ አለበት። Because 80% of sales decision make የሚደረጉት emotionally ነው። ከዛ ግን ሁልጊዜ አምስተኛው step ላይ ምን አለ? Objection አለ፣ ተቃውሞ አለ። ዋጋ ውድ ነው ይላሉ። መጨረሻ ይሰሙሽና ስንት ነው የምትሰራልኝ? በቃ ማስከፍላችሁ 200,000 ብር ነው website ኡን ለመስራት፣ በየወሩ ደግሞ maintenance እና አንዳንድ service እንትኖች ደግሞ ይሄን ያህል አስከፍላችኋለሁ፣ ከ social media management ጋር ከሆነ ደግሞ ይሄን ያህል አስከፍላችኋለሁ ስትያቸው very expensive or something። 80% of objections are price objections ናቸው። ከዛ ግን ወይ price ያነሳሉ ወይ ደግሞ product ኡን አልወደድነውም የሰራኸው design or something፣ ወይ ደግሞ trust ያጣሉ። Trust፣ የተለያየ objection ኦች ይመጣሉ። ያንን overcome ማድረግ አለበት። እንዴት ነው overcome የሚያደርገው? በማዳመጥ፣ የእነሱን objection ሊያነሱ የሚችሉበትን area ቀድሞ ተዘጋጅቶ መሄድ አለበት። ብዙ ጊዜ ስለ ዋጋ ስለሚነሳ ዋጋ ላይ የሚያነሱትን objection እንዴት ነው handle ማድረገው የሚለውን ነገር market ኡ ላይ ያለውን ዋጋ በማጣራት በተለያየ መንገድ ሄዶ ምን ማድረግ አለበት? ማሳመን አለበት። ካመኑም በኋላ okay እሺ እንደውልልሃለን ብለው ደግሞ closing decision አይመጡም። Close ለማድረግ ደግሞ ሌላ ሳይንስ አለው፣ which means ኮንትራት እንዲፈርሙ። ስለዚህ ምን ማድረግ ይችላል? ለ5 ቀን ያወጣነው discount package አለ። በዚህ ቀን በዚች 5 ቀን ውስጥ ኮንትራት ከፈረምን ከ200,000 ብሩ ላይ 10% 20,000 ብር discount ታገኛላችሁ ብሎ ሰዎችን ደግሞ ማድረግ አለበት፣ urgency መፍጠር አለበት። Because ሰዎች ብዙ ጊዜ በጣም pain ካልተሰማቸው በስተቀር they don't make decision። ለምሳሌ አሁን አንቺን ጂም እንድትመዘገቢ የ gym sales ብሆን መጥቼ ሄርሜላ በጣም ቁመናሽ ቆንጆ ነው፣ ያምራል፣ ከዚህ በላይ ቅጥን እንድትይ እንድታምሪ ምናምን host ታደርጊያለሽ እና በጣም በቃ ጤናሽ መጠበቅ አለብሽ፣ የ gym package ኣችን ይሄ ነው ብልሽ okay ትያለሽ፣ ግን you don't decide። ግን በሌላ መንገድ ግን አሁን በቃ ሰዎች በጤናቸው ስትመጪባቸው ብዙ ጊዜ ይደነግጣሉ። አሁን እኮ ብዙ ጊዜ ሰዎች በጤና ወጥተው መኪና ውስጥ መኪና እየነዱ መኪናቸውን ዳር አቁመው ምናምን ድንገት ይሞታሉ። ምክንያቱም non communicable disease የሚባል አለ፣ ደም ግፊት፣ ስኳር፣ እንደዚህ ልብ ድካም። ስለዚህ ይሄ ነገር ወጣቶች በጣም እያጠቃ ነው። እኛ health ሽን check እናድርገውና የአንቺን health status እንንገርሽ ብሎ check አድርገው ያለሽን blood pressure ምናምን ይሄ ነገር እንደዚህ ጥሩ ነው፣ ይሄ ግን እንደዚህ ይፈልጋ ምናምን ብልሽ you'll decide, you'll register፣ ትመዘገቢያለሽ። ስለዚህ ሰዎች pain ነው ብዙ ጊዜ እንዲመዘገቡ። ስለዚህ ድርጅቱንም closing ላይ እንዲመጣ በ social media ቢኖረው ወይም website ቢኖረው የሚያገኘውን ጥቅም ሳይሆን ባለመኖሩ እዛ ላይ የሚያጣውን ነገር more ማሳየቱ የተሻለ ነው። ለምሳሌ እዚህ ላይ list ባለመደረግ competitor ኦች የተሻለ market share እየወሰዱ ነው። ከአንተ በኋላ በአንተ ስም የመጣ፣ ተመሳሳይ የሆነ ስም የመጣ ከአንተ ቀድሞ እየወጣ ነው። ለምሳሌ እነዚህ እነዚህን ተመልከት አይነት ነገሮች ስታሳያቸው ሰዎች more emotional የመሆንና ቶሎ decide የማድረግ፣ በተረፈ incentive ኦች መስጠት፣ discount ኦችን መስጠትና ቶሎ ኮንትራት ውስጥ እንዲገቡ ማድረግ ነው። That six step። የመጨረሻው follow up ነው። After sales follow up ነው። ምክንያቱም አንድ የ service ከሰጡ በኋላም sales ኦች ብዙ ጊዜ በቃ disappear ያደርጋሉ። ግን መጥተው እንዴት ነው website ኣችሁ እየሰራላችሁ ነው ወይ፣ ምን ላስተካክልላችሁ ምናምን ብትያቸው በእርግጠኝነት ሌላ እህት ኩባንያ ይኖራቸዋል ወይ ደግሞ በእነሱ አይነት ድርጅት ላይ ባለቤት ከሆኑ ሰዎች ጋር ይገናኛሉ። So website ሲባል ሄርሜላ የምትባል ልጅ አለች። መታ እኮ ከሰራችልን በኋላ በየ3 ወሩ ትጠይቀናለች እንዴት እንደሆነ፣ ችግር ካለ እንኳን dormant እንዳይሆን አንዳንዴ update ታደርግልናለች። Because አንዳንዴ website ኦችን ይሰሩና update አይደረጉም። Content ኣቸው ምናቸው እንዳለ ልክ እንደ ቤት ውስጥ እንዳለ ግድግዳ frame ተሰቅለው የሚቀሩ አሉ። እና በየ3 ወር እየመጣሽ ያንን update ምንም ለአንቺ ደቂቃ ስራ ነው። Update እያረግሽላቸው አዳዲስ content ኦች፣ picture ኦች፣ ዲዛይኖች እያረግሽ ብትሰሪ they will love it። ሌላ ስራ ሲኖር አንቺን ነው የሚጠሩት። ለሌሎች ሰዎች ምን ያደረጉሻል? Promote ያደረጉሻል። ስለዚህ እነዚህን process ኦች more በተለይ ለ B2B sales በጣም ጠቃሚ ናቸው። ለ company፣ ለደንበኞች ላሏቸው በዚህ መንገድ ቢሰሩ የተሻለ ነው።
ሌላው በጣም ማወቅ የምፈልገው ስለአንተ መሰለ ይሄ የ work life balance ምን ይመስላል የሚለው ነገር ነው። ያ ሁሉ እየሄድክ still የ family አለ፣ ሌላም ከጓደኞች ጋር balance የምታደርግበት መንገድ አለ እና እሱ እንዴት ነው የሚሄደው?
በጣም ጥሩ ጥያቄ ነው። እና I think በጣም ብዙ entrepreneur ኦች እና ብዙ visionary dreamer ኦች ወደ አንዱ ይወሰዳሉ። አንዱ ላይ በጣም dedicated ይሆናሉ ምናምን። ግን እኔ እነዚህ ቅድም ያልኩሽን አምስት ነገሮች balance ማድረግ አለብን። ለምሳሌ spiritual life ኣችን ላይ ጥሩ መሆን አለብን። የትኛውም እምነት ይኑረን፣ መንፈሳዊ ህይወት ያለው ሰው by the way የሚሰራው ነገር ለምድር በረከት የሆነ ስራ ነው የሚሰራው። መጥፎ ነገር አያስብም ሰዎችን ለመጉዳት። አይምሮሽ ራሱ ምን ያደርጋል ማለት ነው? አዎንታዊ ነገሮች ላይ ነው tune የሚያደርገው። ስለዚህ spiritually በየእምነቱ ሰው ጸልዮ፣ አመስግኖ፣ መጽሐፍ ቅዱስ ከሆነ ቁርአን ከሆነ አንብቦ መተኛትና ጠዋት ሲነሳም ጸልዮ ቀኑን መጀመር አለበት ብዬ አስባለሁ። ያ balance ብዙ ጊዜ ሲጠፋ ያለው ያ balance ከጠፋ ምን ይሆናል መሰለሽ? ገንዘቡ ይመጣና ሌሊት ሲጨፈርበት ያድራል። እኛ አልፈንበታል ያንን ህይወት by the way። ሌሊት ጨፍሬ ጠዋት 12 ሰዓት ላይ የነዳው መኪና፣ ቴሪዮስ መኪና ነበረኝ። ስገባ ግቢ ቤተክርስቲያን የሚወጡ ጎረቤቶች ምናምን እያዩ በስማም እያሉኝ አስታውስ፣ visualize አደርጋል፣ ይታየኛል። እና በስማም ይሄ ልጅ ጥሩ ልጅ አልነበር። So አሁን I don't want people፣ እኔ እግዚአብሔር ጠብቆኝ ነው። በዛ ሰዓት ላይ ሰክሮ ሌሊት ጠጥቶ መግባት ምናልባት ጤናንም አካልንም ሌላም ነገር ውስጥ ሊያስገባ ይችላል። So ትንሽ ጊዜ ነበረች ትንሽ የተበላሸውባት ጊዜ። ከዛ በኋላ ነው ነገሮች መስተካከል የጀመሩት። እና አሁን ላይ ሰዎች spiritually strong ከሆኑ ምንም አይነት ገንዘብ ቢመጣ፣ ምንም አይነት ስልጣን ቢመጣ፣ እውነቴን ነው የምነግርሽ። ለምን መሰለሽ? ፈጣሪን ያላዘ ሰው ሰው ባላየው ሰዓት ኃጢአት ለመስራት ዝግጁ ነው። ገብቶሻል? ለምሳሌ በቃ ሚስት የለችም ወይም girlfriend የለችም ብሎ ሌላ ነገር የማድረግ tendency ይኖረዋል። መንግስት አላየኝም ብሎ ግብር የማጭበርበር ነገር ይኖራል። ደንበኛው አላየኝም ብሎ promise ያደረገለትን product ሳይሆን እሱ ውስጥ ሌላ ነገር ሰግስጎ ምን ብሎ የመስጠት ነገር። በቃ ሰው ብቻ ፖሊስና ሰው የሚፈራ ሰው መሆን የለብንም። እኛ ከሰዎች ባያዩን ግን ፈጣሪ አለ፣ ያየኛል፣ ነገ ደግሞ የስራዬን ውጤት ይከፍለኛል ብለን ማሰብ መቻል፣ ይሄ በጣም important ነው። ሁለተኛው physically፣ አሁን ይሄንንም ይረሳሉ ሰዎች ጤናቸውን። ገጥሞኝ ያውቃል፣ አንቺም ገጥሞሽ ያውቃል ብዬ አስባለሁ። በጣም በቃ ትልቅ ቢዝነስ ያለው ሰው ምናምን ሆኖ ግን ከመኪናው ሲወርድ ምናምን ስታዩ በጣም ወይ overweight ነው ወይ ጤናማ አይደለም ምናምን፣ በቃ የሆነ ያስታውቅሻል ያለው የሰውነት ሁኔታ ማለት ነው። እና at the end of the day ጥሩ ቤት ቢኖርሽ፣ ጥሩ መኪና ቢኖርሽ፣ ሁሌም ከአንቺ ጋር 24 ሰዓት አብሮ የሚኖረው ሰውነትሽ ነው። ስለዚህ እድሜን የሚሰጠው፣ ጤናን የሚሰጠው ፈጣሪ ነው ይባላል። ግን እኛም ፈጣሪን ማገዝ አለብን በአመጋገብ፣ በአካላዊ እንቅስቃሴ። ሶስተኛው እውቀት ነው balance ማድረግ ያለብን። እውቀት ላይም ሰዎች lack ሲያደርጋቸው አያለው። ለዚህ ነው ብዙ ጊዜ አንዳንድ ነጋዴዎች፣ የኢትዮጵያ ነጋዴዎች በቃ የሆነን ስራ ይሰራሉ። ከዛ በኋላ እሱ ስራ ሲቆምባቸው ግራ ይገባቸው። Because ሁልጊዜ በእውቀት አይምሯቸውን ስለማያሳድጉት international business አያስቡም። ለ generation የሚተላለፍ ቢዝነስ አያስቡም። Because lack of እንትን limitation አለባቸው፣ የ knowledge እና የ awareness limitation አለባቸው። ስለዚህ ሁልጊዜ ለእውቀትና ለአዳዲስ ነገሮች አይምሯችንን ክፍት አድርገን በየቀኑ ማወቅ አለብን። በቃ ስለ ሁሉም ነገር ለማወቅ መሞከር መቻል አለብን። ስለዚህ knowledge ላይ ወይም intellectual ነገር ላይ balance ማድረግ አለብን። ሌላው family ነው። እንግዲህ ወደዛ ልምጣልሽ። Community and family። Family ስንል እኔ እንጃ፣ አንድ ሰው መቼስ ወደዚህ ምድር ላይ ሲመጣ ከተሰጡን አንዱ ስጦታዎች፣ የፈጣሪ ስጦታዎች አንዱ ወልዶ ከብዶ ራስን ተክቶ ማለፍ ነው። እኔ በጣም ስራ ላይ የሚያተኩሩ የነበሩ ሰዎች የሆነ ሰዓት ላይ በጣም regret ሲያደርጉ አይቻለሁ። በጣም በጣም በቃ ስኬታማ የቢዝነስ ሰዎች ምናምን ይሄኛውን ህይወት አምልጧቸው ከሄደ በኋላ እንትን ወይ ወደ ኋላ ተመልሰው ያንን ለማምጣት በጣም struggle ውስጥ ሲገቡ ያለው። እና honestly በቃ family ከሌለሽ፣ ልጆች ከሌሉሽ ምናምን አንዳንዴ balance አይሆንም ስኬትሽ፣ ደስታን አታገኝም። ለጊዜው ላይመስል ይችላል። ግን የሆነ ሰዓት ላይ ግን ሰውም ደግሞ expect ያደርጋል። የሆነ በቃ አልወለድክም፣ አላገባሽም ምናምን፣ ያው ማህበረሰቡ እንደምታውቂው ነው፣ ጥያቄ ያበዛብሻል። እና not only family፣ ልጆችና ሚስት ብቻ አይደለም። እንዴት ነው ከጎረቤት ከአካባቢ ጋር ያለን interaction? ይሄ ራሱ በጣም ወሳኝ ነው። አንዳንዴ ወጣት እያለን ታውቂያለሽ፣ ሰው በቃ ሰላም ማለት ሁሉ ያስጠላናል አደለ? Like ከቤት ስንወጣ ምናምን ወይዘሮ ከሌ ምናምን ከመጡ እሳቸው ናቸው እኛን ሰላም የሚሉ፣ እንዴት አደርክ ምናምን ይሉናል። ሰላም ምናምን ብለን እንሄዳለን። እኔ አሁን ያደረግኩ ያለሁትን ነገር ብነግርሽ ማለት ነው፣ መልካም ነገርም ይሁን ለሀዘንም ይሁን ለመልካም ምንድን ነው ለድግስም ይሁን ሰርግም ይሁን ከሄድኩኝ attend ብቻ አይደለም ማደርገው፣ help አደርጋለሁ። ሰሞኑን የባለቤቴ የሩቅ ቤተሰቦች ቤተሰብ አርፈው ሄጄ ነበር ሀዘን እና I was serving፣ ውሃ በማቀበል፣ ሰዎች ሲገቡ ወንበር በማድረግ፣ በመደርደር ምናምን I was serving። እና እንዲኖረኝ የምፈልገው ነገር ይሄ ነው። ሄጄ ቁጭ ብዬ ራሱ መምጣት አለ መሄዱ ራሱ ትልቅ ነገር ነው። ግን ስንሄድ የሆነ ነገር ደግሞ አግዘን መምጣት አለ። ደስ ይላቸዋል ሰዎች። አበረታተናቸው፣ አይዟችሁ በርቱ ብለን፣ ይሄም ጊዜ ያልፋል፣ በቃ መጽናናት አለባችሁ አጽናንተን ስንመጣ፣ ሰርግ ምንም ከሆነ ደግሞ አብረን አድምቀን እንኳን ደስ ያለህ ብለን ስንመጣ በጣም አሪፍ ነው። እና social life balance መሆን አለበት። ብዙ ጊዜ social life እና family life ላይም ትንሽ እሱ ላይም gap አለ። የመጨረሻው ኢኮኖሚ ደግሞ የሚረሱ ደግሞ አሉ። ኢኮኖሚን የሚረሱ ሰዎች ደግሞ በቃ social life ላይ፣ መንፈሳዊ ህይወት ላይ ጥሩ ናቸው። ሁሌ ስታያቸው በቃ ድግስ አይቀሩም፣ ሀዘን አይቀሩም፣ ምናምን አይቀሩም፣ ግን ስራ ላይ የሉም። እሱም ደግሞ ጥሩ አይደለም። ምክንያቱም at the end of the day income ከሌለሽ spiritual life ሽን ይጎዳዋል፣ social life ሽን ይጎዳዋል፣ health ሽን ጤናሽን ይጎዳዋል። ለምን ጂም መስራት አትችይም? At least ምግብ የምትፈልጊውን ምግብ በሰዓቱ መመገብ አትችይም። So ሌላውንም ህይወትሽን የሚነካ፣ ቤተሰብ ህይወትሽን የሚነካ ስለሆነ የኢኮኖሚ life እንዴት ነው? Financially am I free ወይስ ሰዎች ላይ ጥገኛ ነኝ? እንዴት አድርጌ ነው የገንዘብ ነጻነት ማግኘት ያለብኝ የሚለው ነገር ደግሞ properly እዛ ላይ መሰራት አለበት። እና እነዚህ ነገሮች balance ሲሆኑ ነው እኔ life balance አረገ ምለው።
Thank you so much ቢኒ። ያው ያለን ጊዜ ይህ ነበረ እና በጣም ብዙ ነገር ነው የተማርኩበት። ተመልካቾችም በዚህ ፖድካስት ብዙ ነገር እንደተማሩ እርግጠኛ ነኝ። አንተም ጊዜህን ሰጥተህ ደግሞ እዚህ ስለተገኘህ፣ share ያለህን experience ሁሉም ነገር share ስላደረክን ከልብ አመሰግናለሁ።
Thank you ሄርሜላ፣ እኔም በጣም አድርጌ አመሰግናለሁ። ድሪምሶች በጣም ትልቅ ስራ እየሰራችሁ ነው። በጣም ከልቤ ነው ማደንቃችሁ ማከብራችሁ እና keep it up። ድጋሚ ደግሞ ሌላ ጊዜ እንገናኛለን።
በዳዊት ድሪምስ የሚቀርቡ የተለያዩ ፕሮግራሞች አሉ። ከዚህ ውስጥ የአንድ ቀን paradigm shift ስልጠና አለ። 2 ወር ከ15 ቀን የሚቆይ የሚገርም ስልጠና፣ ራሳችን የምንቀይርበት፣ ህይወታችን የምንቀይርበት ስልጠና አለ። እዛ መታችሁ መሳተፍ ትችላላችሁ። ሌላ ሐሙስ ሐሙስ ነፃ ስልጠና አለ በዳዊት ድሪምስ አማካኝነት የሚሰጥ። እሱንም በድርጅታችን መታችሁ መሰልጠን ትችላላችሁ። እንደዚህ አይነት ቪዲዮዎች እንዲደርሷችሁ subscribe ማድረጋችንን አንርሳ። እናመሰግናለን።